ቅዱስ ዮሐንስ አፈወርቅ እንዲህ ይል ነበር፣ እንደ ኢየሱስ ያለ መልካሙ እረኛን ይፈልጉታል፣ ብዙ ሺህ ሰማዕታት በውስጡ ተከማችተዋልና። ምክንያቱም ሰማዕቱ ለጌታው ሲል አንዴ ሲሞት፣ እረኛው ግን ለመንጋው ሲል በየዕለቱ ይሞታል። የቅዱስ ዮሐንስ አፈወርቅ ታሪክ። ቅዱስ ዮሐንስ በ347 ዓመተ ምህረት ተወለደ። ባህታዊ ሆኖ እንደ መላእክት ለመኖር ይፈልግ ነበር። ነፍሱም ከቀን ወደ ቀን ወደ ዘላለማዊ ሕይወት አዘነበለች።
ክቡርነቶ፣ ይህች ሴት ግዛቲቱን ለማዳን ሲል በአንደኛው ጦርነት ላይ ሲዋጋ የነበረው ባሏን በጦር ሜዳ አጥታለች እና ልጇም ያላባት ብቻውን ቀርቷል። ይህንን ርካሽ የሆነውን ደስታ ፍለጋ። ይሄ ምን አይነት ርካሽ የሆነ ህይወት ነው? እርሷም እድሜዋ እየገፋ ነው፣ እናም ደክማለች። ጎዳናውን እንደ ቤቷ ወስደዋለች። ወለሉን እንዳልጋዋ፣ ሰማዩን እንደ ጣሪያው አድርጋ ሲርባት ስትታረዝ፣ ክቡርነቱ በራባት ጊዜ ጥቂት ፍራፍሬዎችን ከአንድ ሀብታም እርሻ ወሰደች። ጥቂት ፍራፍሬን ወሰደች ረሃቧን ለማስታገስ። ረሃቧን ለማስታገስ ብቻ ነው። ይሄ ነው ወንጀሏ ክቡርነቱ። ይህችን አዛውንት ሴት እንድትቀጣ የሚጠባበቀው ከሳሿ ወንጀለኛ ያስባለት በዚህ ነው። እርሶ እስር ቤት ይገባታል የሚሉ ከሆነ መልካም ነው። ምክንያቱም ምናልባት ሕይወቷን ለማቆየት የሚያስችላት ምግብ እዛ ልታገኝ ስለምትችል፣ ምናልባት እስር ቤት ከኛ ይልቅ ለእርሷ ሊራራላት ይችላል። አመሰግናለሁ ክቡርነቶት።
የዚችን ሴት ችግር ግምት ውስጥ ስናስገባ እርሷ ጥፋተኛ ሆና አላገኘናትም። ስለዚህም አሁኑኑ ነጻ ትለቀቅ።
አመሰግናለሁ ልጄ።
አሁን ወደ ቤቶት መሄድ ይችላሉ። የሚያስፈልጎት ምንም ነገር ካለ እኔን የት እንደሚያገኙኝ ያውቃሉ።
ልሰጥ የምችለው ምንም ነገር የለኝም። ጌታ ላንተም እንዲቆምልህና ሕይወትህን እንዲመራልህ ነው የምጠይቀውና የምጸልየው።
ክርስቲያን ኖት?
እኔም ማምነው በአንዱ በእግዚአብሔርና የመድህንን መንገድ ባሳየን በአንድያ ልጁ ነው።
ከጉዳቱ በስተቀር አይኖቹ በደስታ ያንጸባርቃሉ።
እኔ ዓለምን በሙሉ ትቻለሁ። እናም ዋጋዬን ጌታ በሰማይ እንደሚከፍለኝ አምናለሁ።
እንኳን ደስ ያለህ ወንጀለኛዋን ነጻ ስላስለቀቅ። ታውቃለህ ግን ለምስኪኖችና ለጭቁኖች መከላከል የትም እንደማያደርስ።
ምን ማለትህ ነው?
ማለቴ ብሩህ የሆነ ነገር ከፊትህ ይጠብቃል። አንተ ነገሮችን አክርረህ መያዝህ ከፍ ካለ ደረጃ ሊያደርስ ይችላል። ይሄ ደግሞ ወደ ፍርድ ቤቱ መጠጋትን ይጠይቃል፣ እንዲሁም ከከተማዋ ሀብታም ሰዎች ጋር።
ስለ እርሱ እርሳው። ምሽቱን የምናሳልፍበት አንድ ቦታ እንፈልግ።
ይሄ ነው የሚገርመኝ ዮሐንስ። ጠዋት ላይ ለተጨቆኑትና ለምስኪኖች ትከላከላለህ፣ ነገር ግን ማታ ላይ ወደ ቡና ቤቶችና የማታ ጭፈራ ቤቶች ትሄዳለህ። ቆይ እስቲ ዮሐንስ፣ በትክክል የምትፈልገው ምንድን ነው?
የምፈልገውን ባውቀው ኖሮማ እረፍት አገኝ ነበር። እዚህ በመከራ ውስጥ ነው ያለው ፒደስ፣ አማልክቱን እየተቃወምክ።
ዮሐንስ።
አቤት እማዬ።
ዛሬ በድጋሚ ወጥተህ ልትሄድ ነው?
ላለማምሸት እሞክራለሁ። ካልሆነ ግን ወደ መኝታሽ ሂጂ እና ስለኔም እንዳትጨነቂ።
ለምንድን ነው የማልጨነቀው? ያለኸኝ ቤተሰቤ አንተ ብቻ ነህ።
እሺ እማዬ፣ እኔ ግን አሁን ትልቅ ሰው ነኝ።
ይሄ ነው በግልጽ እያስጨነቀኝ ያለው። አንተ አድገህ እናም የራስን ብቻ መንገድ መከተልህ።
እያንዳንዱ ሰው የራሱ የሆነ መንገድ ማግኘት አለበት። እርሱ ብቻ ነው መወሰን ያለበት።
መንገድህ ወደ እግዚአብሔር የሚመራ ነው። ከልጅነትህ ጀምሮ እኔ በመልካም መንገድ ነበር የቀረጽኩ። እንዳለመታደል ሆኖ ግን አንተ አፈነገጥክ። ለምን? እኔ ላውቀው አልቻልኩም።
በአንድ ሰው ልብ ውስጥ ጥሩና መጥፎ ነገሮች ይዋጋሉ። እናም አንደኛው አንዱን እስኪያሸንፍ ድረስ እጠባበቃለሁ።
እና ይቅርታ ልሂድ እባክሽ።
ጌታ ሆይ፣ አንተ ብቻ ነህ እርሱ ልትቀይረውና ወደ መልካም መንገድ ልትመራው የምትችለው።
ሶቅራጥስን እንደምታስታውሰኝ ግን ታውቃለህ?
ሶቅራጥስ? እየቀለድክ ነው?
አዎ፣ ሶቅራጥስ መላ ሕይወቱን ያሳለፈው እውነት ምንድነው በሚለው የቅዠት ፍልስፍና ላይ ነው።
እውነት ነፃነትን ለማግኘት የሚፈልግ ማንኛውም ሰው የሚፈልገው ነገር ነው።
ሶቅራጥስና የእርሱም ጊዜ በጣም ሩቅ ነው።
እንድርያስ እኔ በምለው በማንኛውም ቃል ይስማማል።
በሚገባ እስማማለሁ እንጂ በአሁኑ ሰዓት ልንይዘው የሚገባን መመሪያ ሃይማኖት አልባ መሆንና መመሪያችንም መደሰት ብቻ መሆን አለበት። ኤፒክሬስ እንዳለው።
ኤፒክራኒዝም መሰረት የሚያደርገው ቁስ አካላዊነትን ነው። ምንም የሚመልስልን ወይም ወደ እውነት የሚመራ መንገድ የለውም።
በኑሮ ውስጥ ያለው ብቸኛ እውነት ሞት ብቻ ነው።
ሞት እንቅልፍ ነው። ጥልቅ የሆነ እንቅልፍ። ከአንድ ቦታ ወደ ሌላ ቦታ ለመጓዝ መነሻ ነው። ነገር ግን ወዴት ነው የሚመራን ነው። ይሄ ነው ጥያቄ መሆን ያለበት። ክቡርነቶት፣ በመጨረሻም እኔ የምጠይቆት ቅጣቱ እንዲነሳለት ነው። የዚህ ሰው ቅጣቱ ቢነሳለት ምንም ተቃውሞ የለኝም። ምህረት እንዲያገኝ ሲል እማጸኖታለሁ። አመሰግናለሁ ክቡርነቶ።
ዮሐንስ፣ ምንም የሚያስፈልግህ ነገር የለም?
አይ ምንም የለም፣ አመሰግናለሁ። ልወጣ ነው።
በነገር ላይ አቡነ ማቴዎስ ስላንተ ጠይቀውኝ ነበር። እርሳቸውን ለመጠየቅ አትሄድም እንዴ?
ስለ እርሱ አትጨነቂ፣ ጊዜ ካለኝ እሄዳለሁ።
አቡኑ ጋር ሄዶ ለመጠመቅ የሚሆን ጊዜ የለህም?
ተረድቼሻለሁ እማዬ።
ድጋሚ ስላንተ ከጠየቁኝ ምን ብዬ ልንገራቸው?
ዮሐንስ እውነትን ፍለጋ ብሎ ጠፍቷል። እናም ሲያገኘው እርሶን ለማየት ይመጣል በያቸው።
ጌታ ሆይ፣ ወደ መንገድህ ምራውና ልቡንም ለእምነት ብርሃን ክፈትለት።
ምርጡ ትዕይንት የነበረው የመዝጊያው ትዕይንት ነበር። አንተ ኃያሉ አምላክ ይህንን ዕጣ ፈንታዬን እንድቀበል ጽናቱን ስጠኝ።
እድልህ ሞት ነው እንደምትፈልገው።
ከወዳጄ ስለይ ሞት ሸቶኝ ነበር።
የጌታውን ሚስትን ለሚመለከት አገልጋይ ባሪያ ቅጣቱ ሞት ነው።
እኔ ፍቅር ውስጥ ስለሆንኩኝ ነው። እባክህን ማረኝ።
ምህረት የሚያደርጉት ደካማ ስለሆኑ ነው። እኔ ግን ንጉስ ነኝ። ላንተ ምህረት አይገባህም።
በጣም ጥሩ ነው።
በከተማው ውስጥ ያለ ምርጥ ጠበቃ እንደሆንክ ሁሉም ሰው ስላንተ ይመሰክራል። ለዚህም ነው አንዳንድ የምክር ቤቱ አባላት ዳኛ እንድትሆን ያጩህ።
ይሄንን ሙገሳ ሳላደንቅ አላልፍም ክቡርነቱ።
በግል ሕይወትህ ውስጥ ጣልቃ የመግባት መብት ባይኖረኝም ነገር ግን ከጥሩ ቤተሰብ ውስጥ እንደወጣህ አውቃለሁ። ስለዚህ በአንቲኩስ ካሉ ምርጥ ቤተሰቦች መሃል ማግባት ትችላለህ።
ነገር ግን እኔ ማግባት ፍላጎት የለኝም።
ጋብቻ የግል ሕይወትን በጥቂቱም ቢሆን የተረጋጋ እንዲሆን ሊያደርገው ይችላል። ቡና ቤትም እያመሸህ እንዳትቆይ ያደርግሃል። ብሩህ የሆነው የወደፊት ሕይወትህን እንዳያጨልመውም ለዚህ ወጣትነትህ ልጓም ይሆንሃል። ሐሳቤ ገብቶሃል ብዬ አምናለሁ።
ምንድነው ቁዘማውና ትካዜው? ይሄ ለሁለታችሁም ጥሩ አይደለም እንዴ።
ምንድን ነው የያዘ? መጠጣት አትፈልግም? መሳቅም እንኳን አትፈልግም? ምን ሆነሃል?
እንደ ጠፋው ይሰማኛል። መንታ መንገድ ላይ ነኝ። የትኛውን መንገድ መያዝ እንዳለብኝ አላወኩም።
ለአንተ ፈውስ የሚሆን ፍቱን መዳኛህን እኔ ያውቃለሁ። አሁን ሶሊያና ትመጣለች። እናም እርሷ ከአንተ ጋር ትቀመጣለች። አንድ እርሷ ብቻ ነች አንተን ከሐዘንና ከድብርትህ ልታላቅቅ የምትችለው። እንዴት አድርጋ እንደሆነ ታውቃለህ?
አልፈልግም።
ስለ ሶሊያና እርሳውና ሄደን የቦክስ ግጥሚያ እንመልከት።
እኔ ምንም ነገር አልፈልግም።
ቲያትር ነው መፍትሄው። የኦዲፐስ ድራማ መግቢያ ትኬት አለኝ።
አልፈልግም ብዬ ነገርኩ።
የሆነ ቦታ ሄደን ዘና እንበላ። ካልሆነ
እኔ ሄጃለሁ።
ምን ሆኗል?
የምፈልገው ይሄ ሊሆን አይችልም። የተማርኩት በከተማ ውስጥ ካለ ትልቅ ፈላስፋ ከሉቢያኖስ ዘንድ ነው። የእናቴን ቃላትና መጽሐፍ ቅዱስንም እየሰማሁ ነው ያደግኩት። በፍርድ ቤት ሙግትም ትልቅ ስፍራን አግኝቻለሁ። የብዙዎቹን ፈላስፋ መጽሐፍ አንብቤያለሁ። ከዛ ሁሉ በኋላ ግን የዓለምን ደስታ ወደ እኔ ለመሳብ ስፈልግ ራሴን አገኘሁት። እኔ ራሴን መረዳት አልቻልኩም። ምንም ነገር ልረዳ አልቻልኩም። ሰላምን ማግኘት አልቻልኩም። ከማህበረሰቡ ወጥቻለሁ። በሰዎች ሁሉ መሃል እንኳን እንግዳነት ይሰማኛል።
ይህንን ዓለም የሚቆጣጠሯት አማልክቶች መሆናቸውን መረዳት ይኖርብሃል። አማልክቶቹን የማይታዘዛቸው እርሱ በፍጹም ሰላምን ሊያገኝ አይችልም።
ኢየሱስ ክርስቶስ ልበ ንጹሐን የተባረኩ ናቸው እግዚአብሔርን ይመለከቱታልና ብሏል። የመጽሐፍ ቅዱስን ቃላት በልብ ውስጥ ጠብቃቸው፣ ወደ መልካም መንገድ ይመሩሃል።
ጥበብን ማብዛት ምንም ፍሬ አያስገኝም፣ ችግር እንጂ። ጥበብን ማብዛት ምንም ፍሬ አያስገኝም፣ ችግር እንጂ።
ዮሐንስ፣
አቤት እማዬ።
ምንም የሚያስፈልግህ ነገር የለም?
አይ አልፈልግም። ለነገ ጉዳይ ጽፌ መጨረስ ያለብኝ አንድ በጣም አስፈላጊ የሆነ ማስታወሻ አለኝ። ከዛም ትንሽ ወጣ እላለሁ።
እንደተለመደው ንጋት ላይ ነው የምትመጣው?
እባክሽ እማዬ ደክሞኛል። ልከተለው ያልቻልኩት ምክርሽን ለመስማት ዝግጁ አይደለሁም።
ዛሬ ምሽት አትወጣም። አንድ እንግዳ ሊጎበኝ ይፈልጋል። ለረጅም ዓመታት ያላየው ግን በጣም ወዳጅ የሆነ ሰው።
ማንን ማለትሽ ነው?
ጥርጣሬ ትክክል ነው።
ባስሌዎስ።
የተከበርከው ጓደኛዬ ዮሐንስ፣
ሁለታችሁንም ብቻችሁን ትቻችሁ ልሂድና ለእናንተ የሚሆን ምግብ ላዘጋጅ።
ግባ። መልእክት ልከሽበት ነው?
ጌታ ሆይ እባክህ ጸሎቴን ስማኝ። በግልጽ ለይቶ እንዲመለከት አድርገው። እጁን ያዝና ወደ ብርሃንህ መንገድ ምራው። ጌታ ሆይ እኔ የእምነት ፍሬ በልብ ውስጥ ተክያለሁ። አንተ እንዲንከባከብና ፍሬ እንዲሰጥ አድርገው። እናም የመንግስተ ሰማያትን መንገድ እንዲያገኝ።
ዮሐንስ፣ ስንፈልገው የነበረው መንገድ ይሄ ነው። እኛ ማየት ያልቻልነውና ሁሌም ግን በፊታችን ያለው መንገድ ይሄ ነው።
እንዴት እንግዳ የሆነ ነገር ነው! በዓይኖች ውስጥ የሚንጸባረቀው ደስታ በፍርድ ቤት ውስጥ ያገኘኋት አንዲት ክርስቲያን የሆነች ሴትዮ አይኖች ውስጥ እንዳየሁት አይነት ነው።
አንተም የጌታን መንገድ ስትከተልና ሕይወትህንም ለእርሱ አሳልፈህ ስትሰጥ እንደዚህ አይነት ደስታን ታጣጥማለህ።
እንድነቃ ነው ያደረከኝ።
መጽሐፍ ቅዱስን እንድታነብ እፈልጋለሁ።
ጥሩ የሆነውን ክፍል አንብቤያለሁ።
ከልብህ እንድታነበው እፈልጋለሁ።
ፍልስፍናና ሎጂክን ስናጠና ብቸኛው መሳሪያችን የነበረው አእምሯችን ነበር።
ወደ ጌታ ለማምራት መሳሪያ መሆን ያለበት ልብህ ነው።
ባስልዮስ፣ እኔ በዚህ ዓለም ውስጥ እንግዳነት እየተሰማኝ ነው።
የዘላለም ሕይወትን ለሚፈልግ ለማንኛውም ሰው እንግድነት የተለመደ ነገር ነው።
ርካሽ ለሆነው ለዓለም ደስታ ራሴን አሳልፌ ሰጥቼ ነበር። ከዚህ በላይ ለመቋቋም የሚያስችል ብርታት ወይም ፍላጎት የለኝም።
ዮሐንስ፣ አንተ የቅርብ ጓደኛዬ ነህ። በአንተ ውስጥ ያለው ግጭትን መረዳት እችላለሁ። መንገዱን የምትፈልግ ከሆነ ኢየሱስ መንገድ፣ እውነትና ሕይወት እኔ ነኝ ብሏል።
ባስልዮስ፣ አብረኸኝ ሁን።
እኔ ሁሌም ካንተ ጋር ነኝ። እኔ በገዳም ውስጥ በመልካም ሁኔታ እየኖርኩ ነው። በአንተ ውስጥ ያለውን የእምነት ዘር ውሃ ልታጠጣው ይገባል። እናም የእግዚአብሔር ቃላት ፍላጎትህን ሁሉ ያሟላልሃል።
ተመስገን እላለሁ። አሁን ግን ዓይኖቼ አዩ፣ አሁን ግን ዓይኖቼ አዩ፣ ደረስክልኝ ጌታ ስጠራህ፣ ደረስክልኝ ጌታ ስጠራህ። ሀብትና ንብረቴን ልጆቼን አጥቼ አካላቴ ተልቶ ጎስቁዬ ከርፍቼ ሁሉም ሲጸየፈኝ ስቆጠር እንደርኩስ የሚያጽናናኝ ጠፍቶ እንባዬንም ሳፈስ፣ አሁን ግን ዓይኖቼ አዩህ፣ አሁን ግን ዓይኖቼ አዩህ፣ ደረስክልኝ ጌታ ስጠራህ፣ ደረስክልኝ ጌታ ስጠራህ። ያን ሁሉ መከራ ወዴት አደረስከው? እንባዬን አብሰህ ቤቴን የጠገንከው፣ ሀብትና ንብረቴን እጥፍ አድርገህ ሐዘኔን ለውጠህ ደስታዬን መለስክ። አሁን ግን ዓይኖቼ አዩህ፣ አሁን ግን ዓይኖቼ አዩህ፣ ደረስክልኝ ጌታ።
እማዬ፣ ስፈልገው የነበረውን መንገድ በመጨረሻ አገኘሁት። በልቤ ውስጥ የዘራሽው የእምነት ዘር ፍሬን ማፍራት ጀምሯል። አንቺ እንድከተለው ትፈልግ የነበረውን መንገድ መከተል ጀምሬያለሁ። ግን እኔ
ምንድነው እሱ ዮሐንስ? ራስን መግለጽ አልቻልክም? ተናገር፣ ተናገር።
ነፍሴ የምትፈልገው እንደ መነኩሴ ሆኖ መኖርን ነው። እናም ያንን እንዳሳካ እንድትረጂ ነው የምፈልገው።
በአንተ ደስ ቢለኝም የሚያስፈራኝ ግን
ምንድን ነው የሚያስፈራሽ?
ብቸኝነቱን ነው የፈራሁት። በህይወቴ ውስጥ ደስተኛ የሆንኩባቸው ቅጽበቶች በጣም ትንሽ ናቸው።
ከአባትህ ጋር ለ4 ዓመታት ነው የኖርኩት። ከዛም እሱ ሞተ። በዛን ጊዜ 20 ዓመቴ ነበር። ከእድሜ በላይ የሆነ ኃላፊነት ለመሸከም ተገደድኩ። ሁሉም ሰው ድጋሚ እንዳገባ ይመክረኝ ነበር። እኔ ግን ተቃወምኩ። የመልካሙን ባለቤቴን ቦታ ማንም ሰው እንዲወስድ አልፈቀድኩ። እናም በሕይወቴ ሙሉ በቁርጠኝነት ለአንተ ስል ለመኖር ወሰንኩ። አንተን ለማሳደግ ብዬ በብዙ ውጣ ውረዶች ውስጥ በጽናት አልፌያለሁ። ዓይኔ እንባ በተሞላ ጊዜ ልታብስልኝ የምትችለው አንድ አንተ ብቻ ነህ ብዬ ለራሴ እል ነበር። አንተን ካሳደግኩ በኋላ ምኞቴን ልታሟላልኝ ይገባል ብዬ አምናለሁ።
በጭራሽ ከአንቺ ምንም የማጎድለው ነገር የለም።
አንተን የምጠይቅህ ከኔ ጋር እንድትቆይ ብቻ ነው። ገዳማዊ ሕይወትን መቀበል ከፈለግ እኔ እስክሞት ድረስ ቆይ። እኔ ረጅም ጊዜ አልቆይም። የአባትን መለየት ተቋቁሜያለሁ። ካንተ ጋር መለየትን ግን በፍጹም መቋቋም አልችልም።
ጌታ ሆይ፣ አሁን ከምንም በላይ የሚያስፈልገኝን ጥበብ ስጠኝ። መከተል ወዳለብኝ መንገድ አንተ ምራኝ። ጌታ ሆይ፣ ገዳማዊ የሆነ ኑሮ መከተሉ ቢቀርብኝ እንኳን ጽኑ ወደሆነ ሰላማዊ ሕይወት ምራኝ። ከእርሷ ጋር እንድቆይ የእናቴ ፍላጎት አስገድዶኛል። ኢየሱስ ሆይ፣ ውሳኔ ስህተት ነበር ወይስ መቀበል የነበረብኝ ምርጫ ይሄንን ነበር?
ምን እንደሚሰማ አውቃለሁ። ገዳማዊ ሕይወትን ለመቀበል ፍላጎት አለ።
እኔ ምኞቴ ዓለምን ለመተውና ለጌታ ተወስኜ መኖር ነው የምፈልገው። ነገር ግን የእናቴን ባሸነፈኝ።
ገዳማዊነት የኑሮ መንገድ አይደለም፣ ውስጣዊ ስሜት ነው። ያንን ፍላጎት ደግሞ ከእናትህ ሳትለይ ማሳካት ትችላለህ። ዮሐንስ ክፍሉን ወደ በዓትነት ቀየረው ማለት ይቻላል። እንደ ገዳማዊ አይነት ኑሮን ይኖርበት ጀመር። እንዲሁም ሁልጊዜ ጌታን ያወድስበታል። አብዝቶም ይጸልይ ነበር። የሚመገበውም በጥቂቱ ነበር። የሚተኛውም መሬት ላይ ለትንሽ ሰዓት ያህል ነበር።
እናቴ፣ ሕይወትሽ እንደነዚህ እንደ ብዙሃኑ አንድ ቀን ያልፋል። እናም ትውስታ ትሆኛለሽ። መርሳት የተፈጥሮ ባህሪያችን ነውና። ጌታ ሆይ፣ እባክህ በሰማይ ተቀበላት፣ በጻድቃንና በቅዱሳን መሃል ቦታ አዘጋጅላት።
የሞትነው ከክርስቶስ ጋር ከሆነ ከእርሱም ጋር አብረን እንደምንኖር እናምናለን።
በገዳም ውስጥ መኖር ማለት ከምድር ወደ ሰማይ እንደመነጠቅ ነው። ንጉሥ ከተሞችን፣ ዜጎችንና ሰራዊቱን ይገዛል። መነኩሴ ግን ራሱን ነው የሚገዛው።
ንጉሥ ከጠላቶቹ ጋር ይዋጋል፣ ግዛቱን ለማስፋትና ሀብቱን ለመጨመር። መነኩሴ ግን ከሰይጣን ጋር ይዋጋል፣ ነፍሳትን ለመምራት። ቀኑን በሙሉ ንጉሥ አስቸጋሪ የሆኑ ችግሮችን ሲጋፈጥ ይውላል። የመነኮሳት ሕይወት ግን በደስታና በሰላም የተሞላ ነው። ንጉሥ ለሌሎች ወርቅን በስጦታ ያበረክታል። መነኮሳት ግን ለሌሎች በረከትን ይሰጣሉ፣ እንዲሁም ያጽናኗቸዋል። ዮሐንስ ለ4 ዓመታት ከሌሎች መነኮሳት ጋር በካሳውስ ገዳም ውስጥ ኖረ። ከዛም ለ2 ዓመታት ለብቻው ተለይቶ ራሱን ከእንቅልፍ ከልክሎና መጽሐፍ ቅዱስን በጉጉት እያጠና ኖረ፣ ታሞ እስከወደቀበት ጊዜ ድረስ። ስለዚህም ወደ አንቲክ ተጓዘ ሕክምና ፍለጋ። እርሱም በ386 ዓመተ ምህረት የቅዱስ ጳውሎስ ቤተክርስቲያን ካህን ሆነ።
ጌታ እናንተን ለመባረክ እኔን ስለተጠቀመብኝ አመሰግነዋለሁ። እናም ለእርሱ የተገባው ለመሆን እመኛለሁ። ምክንያቱም ጌታ ካህን እንደሆነ አድርጎኛል። አብረን ደረታችንን እየደቃን ይቅርታን ጠይቅ፣ እንዲሁም የጌታን ምሕረት እንድናገኝ፣ እንዲሁም እኔም ቅስናዬን በሰላም እንድፈጽም።
ቅዱስነታቸው የራፋንያው ሊቀ ጳጳስ ሊያነጋግሮት እየጠበቁት ነው።
የራፋንያው ሊቀ ጳጳስ?
እርሶ ቅስናን ስለመቀበልዎት እንኳን ደስ አሎት ሊሎት ነው። ምንም እንኳ ብናደድቦትም አሁን ግን እንኳን ደስ ያሎት ለማለት ብዬ ነው የመጣሁት አባ።
እባክዎትን ይቅር ይበሉኝ።
እግዚአብሔር ይቅር ይበሎት። ስለዚህ በሚገባ አስታውሰዋል ማለት ነው አይደለም?
አዎ አስታውሳለሁ። እርሶ ለጵጵስናዎት እንዲዘጋጁ እንድረዳዎት ጠይቀውኝ ነበር።
ሁለታችንንም ጳጳስ እንድንሆን ነበር የጠየቁን።
ነገር ግን እርሶ ገዳማዊነትን ካልሆነ ብለው ተቃወሙ።
አዎ በኋላ ጵጵስናው ይደርሳል ብዬ ነበር። እርሶ ጵጵስናውን እንድቀበል ሲያበረታቱኝ ነበር የተቀበልኩት።
በጉዞዎት ሁሉ እርሶን እንደምከተሉት አረጋግጠዋል።
ነገር ግን አታለውኛል። እርሶ እኔ ጵጵስናን እንድቀበል አበረታተውኝ የገቡልኝ ቃሎትን አፍርሰው ወደ ገዳማዊ ሕይወት ብቻዎትን ተመልሰው ሄደው ሲደሰቱ ከረሙ። ብቻዎትን ሁሌም የምፈልገውንና የምመኘውን የምናኔን ሕይወት በድል ፈጸሙ።
የወቀሱኝ ደብዳቤዎትን መልስ ስመልስ ለዚህ አገልግሎት እኔ ዝግጁ አይደለሁም ብዬ ጽፌልዎት ነበር።
እኔን ትተው ገዳማዊ ሕይወትን ሲመሩና ሲያጣጥሙ መቆየቶት ይቅርታ የማይባል ነገር ነው። ከእርሶ ጋር እንድጋራ ፍላጎት ስላልነበሩት ነበር።
ምናኔን በሚገባ ላጣጥመው አልቻልኩም። ምክንያቱም በሽታዬ ትቼ እንደወጣ አስገድዶኛል። ስለዚህም ገዳሙን ትቼ ሕክምና ለማግኘት ወደ አንቲክ ሄድኩኝ። በድቁና 5 ዓመታትን ካገለገልኩ በኋላ ቅስና እንድቀበል ነበር የጌታ ፈቃድ የሆነው።
ካህን መሆኖት በጣም ነው ደስ ያለኝ። በአሁኑ ሰዓት ክርስትና አይምሮ ይፈልጋል። መናፍቃንን መጋፈጥ መቻል ያስፈልጋል። ለዛ ደግሞ እርሶ በጣም ተመራጭ ኖት። ያደረጉኝን ነገር ግን አሁንም ድረስ አልረሳሁሎትም።
ይቅርታዎትን እለምናለሁ። እባክዎትን ይቅር ይበሉኝ።
ከታላቁ ንጉሥ ከቴዎዶስ ለሕዝቡ የተላለፈ መልእክት። በግዛቲቱ ሁሉ ላለው ሕዝብ ምኞቱንና ፍላጎቱን ለመመለስ በሚል የንጉሱን 10ኛ በዓለ ሹመት ለማክበርና የልጃቸውን አርካዲየስን 5ኛውን በዓለ ሲመት በሕጉ መሰረት እንዲከበር ይደረጋል። ይህንንም ወሳኝ በዓል የግዛቲቱን ክብር በጠበቀ መልክ ለማክበርና በግዛቲቱም በሁሉም ስፍራዎች እንዲከበር ለማድረግ እንዲቻል በሕዝቡ ላይ ተጨማሪ ግብር እንዲጣልበት ተወስኗል።
አዲስ ግብር? የምንከፍለው ግብር በቂ አይደለም እንዴ? የበፊቱንም ግብር መክፈል አልቻልንም። እንደገና አዲስ ግብር ትጥሉብናላችሁ።
የግድ መክፈል አለባችሁ። እናም በዓሉ በሰዓቱ እንዲከበር ለማድረግ
እኛ ምንም ፈንጠዝያ አንፈልግም። እኛ የምንፈልገው ልጆቻችንን መመገብና እንዳይበርዳቸው ልብስ ልናለብሳቸው ነው የምንፈልገው።
ይሄን መያዙ የትም አያደርሶትም። አዋጁ የታተመው በንጉሱ ነው።
ንጉሱ እኛ እንዴት እንደምንኖር ቢያውቁ ኖሮ በእኛ ላይ አዲስ ግብር ባልጣሉ ነበር።
እኔ በበኩሌ አልከፍልም።
እኔም አልከፍልም።
እኛም አንከፍልም አንከፍልም። አዋጁን የሚቃወም ሰው ወደ እስር ቤት ይገባል።
ከዚህ ሕይወት ይልቅ እስር ቤት የተሻለ ነው።
ይሄ ተገቢ አይደለም።
እሰሯቸው።
ይሄ ቅስፈት ነው። ምን አይነት ነገር እንደሚያስከትልም አይታወቅም።
ህዝቡ ላለመክፈል የፈለጉት አዲሱን ግብር ብቻ አይደለም፣
ሐውልቱንም ይወገድልን ነው ያሉት። ያ ደግሞ ለንጉሱ ስድብ ነው።
በእርግጠኝነት ይሄ ስድብ አያስቀጣም ማለት አይቻልም።
ንጉሱን ማግኘት አለብኝ ብዬ ነው ያሰብኩት።
ማድረግ የለብዎትም ክቡርነቶት። ለእርስዎ ወደዛ መሄድ አደገኛ ነው። ሕይወቶትንም አደጋ ላይ ሊጥሉት ይችላሉ።
መልካም እረኛ ለበጎቹ ራሱን አሳልፎ ይሰጣል።
ቁስጥንጥንያ በ387 ዓመተ ምህረት።
እስካሁን ማንንም ተጠያቂ አላደረግም። በዚህ ከተማ ውስጥ በጉዳዩ ላይ ለተሳተፉት ዜጎች በሙሉ ግን ወንጀል መሆኑን ገልጸንላቸው
የንጉሱ ሐውልት የግዛቲቱ ምልክት ነው። በሆኑ ቆሻሻ ሰዎች መጥፋት አልነበረበትም። ለግዛቲቱ ከተሞች አንቲክ ምሳሌ ሆና መቀረጽ አለባት።
ትእዛዞትን ለማስፈጸም እየተጠባበቅን ነው ጌታዬ።
ለአንቲክ ነዋሪዎች በሙሉ ቲያትርና የምሽት ቤቶቻቸውን እንዲዘጉ አሳውቋቸው። እንዲሁም ተጠርጣሪዎቹን በሙሉ ወደ እስር ቤት አስገቧቸው። እንዲሁም ንብረቶቻቸውንም በሙሉ ውረሱባቸው። የንጉስነቴን ክብር እንዴት መመለስ እንዳለብኝ አውቃለሁ።
የአባ ዮሐንስን ሐሳብ እንስማ ውስቲ። እዚህ ህዝቡ በፍርሃት በድህነትና በረሃብ ነው እየኖረ ያለው። ንጉሱን ይፈሩታል። እኛ ሁላችንም እርሶን እንደሚያከብሩትና እንደሚሰሙት እናውቃለን። ስለዚህም የንጉሱን ቁጣ በእርግጠኝነት ማስቀየር ይችላሉ።
በጌታ እርዳታ እሄዳለሁ። እናም እርሶ እዚህ ህዝቡን ያጽናኑ። በቤተ ክርስቲያን ውስጥ ሰብስቧቸውና ፍርሃታቸውን ሁሉ አስወግዱ። ጸልዩ። እናም በእርግጠኝነት ጌታ ለህዝቡ ምህረት ያደርጋል።
ወዳጆች፣ ፍርሃትን ከልባችሁ አውጥታችሁ ጣሉት። አማኝ የሆነ ሰው በእምነቱ ላይ እንደ አለት የጸና ሰው ነው። የዚህ ዓለም ወጀብ የቱንም ያህል ቢሆን አያነቃንቀው። ስለዚህ ተስፋችንን በእግዚአብሔር ላይ እንጣለው፣ ሌላ በማንም ላይ አይደለም። ከዚህ ቀውስ ሊያድነን የሚችለው እርሱ ብቻ ነው። ጭንቀታችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። እናም ያለ እርሱ እኛ ምንም ማድረግ አንችልም። ወዳጆቼ፣ የማረጋግጥላችሁ አቡነ ቪልቪያን ወደዛ ሄደዋል ለሕዝባቸው ንጉሱን ለመማለድ። እኛ እምነታችን በጌታ ላይ ነው። እርሱ የአቡኑን ቃል ተጠቅሞ የንጉሱን ቁጣ እንዲያበርድልን። በጌታ ኃይል ላይ እምነት ይኑራችሁ። እርሱ ሕዝቡን እስከ መጨረሻው እንደማይጥል እርግጠኛ ሁኑ። በትህትና ሆነን ወደ ጌታ እንጸልይ። ቅዱስ ዳዊት በጭንቀቴ ጊዜ ጌታን ጠራሁት፣ እርሱም መለሰልኝ፣ ከጭንቀቴም ነፃ ወጣኝ እንዳለው።
የእርሶ መምጣት ታላቅ በረከት ነው። ነገር ግን ትእዛዜን አዝዣለሁ፣ እንደገና ልመልሰው አልችልም።
የአንቲካ ሰዎች በተፈጠረው ነገር በሙሉ ተጸጽተዋል። እናም እርሶ ይቅርታ እንደሚያደርጉላቸው ተስፋ አድርገዋል።
ይቅርታ የደካማነት ምልክት ነው። እናም እኔ ደግሞ በጭራሽ ደካማ ሆኜ አላውቅም።
ህዝቦት እንዲወዶት ነው ወይስ እንዲፈራዎት ነው የሚፈልጉት?
እኔ እየወደዱ ከሚሰድቡኝ ይልቅ የምመርጠው እንዲፈሩኝና እንዲያከብሩኝ ነው።
የአንቲክ ሰዎች ለንጉሱ ታማኝ ናቸው። ጠላቶችም ስላሉ ይህንን እድል በመጠቀም እንዳያባብሱት።
ባይደክሙ ይሻልዎታል፣ ምክንያቱም ምንም ጥቅም የለውም።
እነዚህ የእኔ ቃላት አይደሉም። እኔ የመጣሁት በእግዚአብሔር ስም ነው።
እግዚአብሔር መልካም ነው። እናም የተሳሳተ ሰው መቀጣት አለበት።
የህዝቡን በደልና መተላለፋቸውን ይቅር ቢሏቸው ጌታ እርሶንም ይቅር ይሎታል።
ስድቡን እንዲቀበል ነው የሚፈልጉት።
ኢየሱስ ስድብን ተቀብሎ ለጠላቶቹ ይቅርታን ለምኗል። ሌሎችን ይቅር የማይሉ ከሆነ ጌታንም ይቅርታ እንዲያደርግሎት መጠየቅ የለብዎትም።
እኔ ሰው ነኝ። ስለተሰደብኩ ለመበቀል ፈልጌ ነው።
እኔም የኢየሱስን ቃል ወደ እርሶ ተሸክሜ የማደርስ መልእክተኛ ብቻ ነኝ። እነርሱን መቀበል ወይም አለመቀበል የእርሶ ፋንታ ነው። የጌታ ሰላም ከእርሶ ጋር ይሁን።
ይቆዩኝ አባቴ። በጸሎቶ ያስቡ።
ስለዚህ
ለሕዝቦት ያረጋግጡልን። እናም በጸሎታቸው አስቡ።
የድንግል ማርያምና የቅዱሳኑ ጸሎት ከእርሶ ጋር ይሁንልዎት። ከኔ ጋር መከራውን ስለተጋፈጣችሁ በጣም ደስ ብሎኛል። መጽሐፍ ቅዱስ መከራን የሚታገስ እርሱ የተባረከ ነው፣ ምክንያቱም ፈተናውን በጽናት ካለፈ እግዚአብሔር ለሚወዱት ቃል የገባላቸውን የሕይወትን አክሊል ይቀበላልና። ይህ ታላቅ ትምህርት ነው ለሕዝቡ። እርሶ ከተመለሱ በኋላ የአንቲክ ሕዝብ ድጋሚ እንደተወለደ ያህል ነበር። እነርሱ የተመለከቱት ጠፍቶ እንደተመለሰው ልጅ ነው፣ ሞቶ እንደነበረና በድጋሚም በሕይወት እንዳለው።
ማን ነው የጠፋውና የተገኘ?
እድሉን ተጠቀሙበት። በቤተ ክርስቲያን ውስጥ ማስተማሮትን ቀጥሉ፣ እነርሱን ወደ መልካም ጎዳና እንዲመልሷቸው።
ብዙዎቹ መከራና ስቃዮች የሚመነጩት ከእምነት ማጣት ነው። በጌታ ሳይሆን በራሳችን ላይ ከመታመን ነው የሚመነጩ። ነገር ግን በጌታ ብንታመንና ቃሉንም ብናምን ለመዳናችን መሰረት ይሆነናል። በዛም የጌታ ፍላጎት የሰው ልጅ እረፍትን እንዲያገኝ ነው። በደል መስራት የሰው ልጅ ባህሪው ነው። ነገር ግን በበደሉ የሚቀጥል እርሱ ግን ከሰው ልጅነት ይወጣል፣ እናም ሰይጣን ይሆናል። በምላሳችን እየጸለይን በአእምሯችን ወደ ኢየሱስ ወደ ሰማይ ተነጥቆ ከእርሱ ጋር መሆን መቻል አለበት። ስንጸልይ መሆን ያለበት እንደዚህ ነው። ማዘን የማትፈልጉ ከሆነ ማንንም እንዲያዝን አታድርጉ። ወዳጆች፣ እግዚአብሔርን የማያውቅ እምነት አልባ ልትሆኑ አይገባም። እውነተኛ ክርስቲያኖች ከሆንን መከራን ሳይከፋን መቀበል አለብን። ሲራክ ልጄ፣ የመጣኸው ጌታን ለማገልገል ከሆነ ራስህን ለመከራ አዘጋጅ እንዳለው
በሚገባ ታውቃለህ፣ ዜጎች በሙሉ እንደሚወድህና እንደሚያከብሩህ።
የምርሽን ነው?
ምን ማለትህ ነው?
አባቴ አጼ ቴዎዶሲዮስ በሕዝቡ ዘንድ በጣም ይወደድ እንደነበረ ታውቂያለሽ። እርሱ ከሞተ በኋላ የእርሱን ቦታ ተክቼ በትረ መንግስቱን ያዝኩ። ነገር ግን ለዓመታት በመንበሩ ላይ በሆነም እንዳለመታደል እርሱ በሕዝቡ ዘንድ ያለውን ቦታ የተካው አይመስለኝም።
በማንኛውም ንጉሥ ይሄ የተለመደ ነው፣ ለሕዝቡ መጨነቅና ማሰብ።
ቃሎችሽ ያጽናኑኛል።
አትጠራጠር፣ በንግስና ዘመኖች የተሻለ ነገር እንደምታደርግ አትጠራጠር።
በትክክል የአንቺ ከጎኔ መሆን ያጠነክረኛል። የዜጎቹንም ጉዳዮች በማዘጋጀት ትረጅኛለሽ።
ለኔ ታላቅ ደስታ ነው ያንተ ሚስት ሆኜ ካንተ ጋር በመቆሜ። በሩ እየተንኳኳ ነው።
ቆልፌዋለሁ።
የሆነ ሰው እያንኳኳ ነው።
መጥፎ ጊዜ ላይ ምንድነው እሱ?
ጠቅላይ ሚኒስትሩ፣ ጥቂት የፍትህ አካል የሆኑ ሰዎችና ጳጳሳት እርሶን ሊያነጋግሮት ይፈልጋሉ።
ተኝቻለሁ ብለህ ንገራቸው።
ክቡርነቶት፣ በችሎት ውስጥ እኮ የእርሶ መገኘት አስፈላጊ ነው።
ነገር ግን ከአንቺ ጋር በፍቅር መሆን እፈልጋለሁ።
ክቡርነቶት።
ጠቅላይ ሚኒስትሩ፣ የሕግ ሰዎችና ጳጳሳትን በአንድነት ሆናችሁ የተሰበሰባችሁት የሆነ የእኔን ውሳኔ የሚፈልግ ነገር ቢኖር ነው።
እኛ ሁሌም የንጉሱ ጥበብ ያስፈልገናል፣ በተለይ በአስቸኳይ መፍትሄ የሚያሻው ነገር ሲያጋጥመን።
በትክክል።
የቁስጥንጥንያ ሕዝብ በአቡነ ኔክታሪዮስ ሞት ከፍተኛ የሆነ ሐዘን ተሰምቶታል።
ህዝቡ ምን ያህል ይወዳቸው እንደነበር አውቃለሁ። ግን ምንድነው ማድረግ ያለብን? የእግዚአብሔር ፈቃድ ነው። ስለዚህም ህዝቡ ያንን መቀበል አለበት።
አሁን ምንም ፓትርያርክ እንደሌለ እንዳይዘነጉት። ህዝቡ አዲሱ ፓትርያርክ ማን ይሆናል እያለ በጉጉት እየተጠባበቀ ነው።
ያንን ምርጫ ለማድረግ እናንተ ከእኔ የተሻላችሁ ናችሁ።
እኔ አባ ዮሐንስ አፈወርቅን አጭቻለሁ።
ያ በጣም ጥሩ ምርጫ ነው። ስለ እርሳቸው ብዙ ሰምቻለሁ። የሚናገሯቸው ቃላት በጣም ልብ የሚነኩ ናቸው። እንዲሁም ህዝቡም ይወዳቸዋል።
እውነት ነው። እኔ ምንም ተቃውሞ የለኝም። አዋጁን ጻፉትና ከዛ እኔ አሁኑኑ ማህተሜን አትምበታለሁ።
እንደዛ ቀላል አይደለም። አዎ፣ የአንቲክ ህዝብ የሚወዱትን አስተማሪያቸውን በቀላሉ አይሰጡንም። የከተማቸው ምልክት ነው።
ንጉሱ እርሱን ፓትርያርክ እንዲሆን በማህተሙ ቢያጨውም እንኳን
አባ ዮሐንስ በአንቲክ ውስጥ ነው የሚያገለግሉት።
ለ12 ዓመታት ያህል ህዝቡ እርሱ ሊሄድ መሆኑን ሲያውቁ ልንቋቋመው የማንችለው ችግር ሊገጥመን ይችላል።
ስለዚህ ምንድነው መፍትሄው?
ጉዳዩን ለኔ የሚተውልኝ ከሆነ ጉዳዩን በራሴ መንገድ ልመለከተው እችላለሁ።
ምንድን ነው እርሱ? በጣም አስፈላጊ ለሆነ ጉዳይ እንደምትፈልጉኝ ሰምቼ ነበር። አንቲክ ድረስ ተጉዛችሁ እንድትመጡ ያደረጋችሁ ምንድን ነው?
የሆነ ልንጠይቆት የፈለግነው ነገር አለ። እናም እንደሚፈጽሙልንም ተስፋ እናደርጋለን።
የሚቻለኝ ከሆነ አደርጋለሁ።
ከኛ ጋር እንዲመጡ እንፈልጋለን። የአንድ ሰማዕትንም አጽም እንዲጎበኙልን፣ ስለ እርሶም በዝና የሰሙት ቤተሰቦቹም የእርሶን ትምህርት በጉብኝቶት ወቅት ሊሰሙ ይፈልጋሉ።
ጉዳዩ ያማ ከሆነ በረከቱ እንደውም ለኔ ነው። እንዲሁም እነርሱ የፈለጉትን ማድረግ ግዴታዬም ጭምር ነው። መቼ ነው ለመሄድ ያሰባችሁት?
አመሻሹ ላይ።
ሳይታወቅ ማታ ላይ ከከተማው ይዘዋቸው ሊሄዱ ነው።
እርሳቸውም ራሳቸው ንጉሱን ለማግኘት እንደሚሄዱ አላወቁም።
አባ ዮሐንስ ለዚህ ቦታ የሚመጥኑ ሰው ናቸው። የእርሳቸውን ብዙ ስብከቶች ሰምቻለሁ። ቃሎቻቸው ደስ የሚሉ ናቸው። ልብ ውስጥ ዘልቀው በመግባት የሚያሳምኑ ናቸው።
እንደሚሉት ከሆነ የአንቲክ ሕዝብ ይቆጣል ነው የሚሉት።
አባ ዮሐንስ በአንድ ቀን ትተዋቸው እንዲሄዱ ሲሰሙ የሚያምኑ አይመስለኝም።
የቁስጥንጥንያ ሰዎች በይበልጥ ነው የሚፈልጓቸው።
የሚቀበሉት ይመስላችኋል? ንጉሱ በእርግጠኝነት ያሳምኗቸዋል።
የቁስጥንጥንያ ሊቀ ጳጳስ እንዲሆኑ ስንመርጦት በአንቲክ ያደረጉትን አገልግሎትን መሰረት አድርገን ብቻ አይደለም፣ ነገር ግን በሁሉም ቦታ ያሉ ሰዎች ሁሉ ፍላጎትም ስለሆነ ጭምር ነው።
ህዝቡም የእርስዎን ሊቀ ጳጳስ መሆን እየተጠባበቀ ነው።
በትክክል።
ሁላችንም ምን ያህል ከአንቲክስ ጋር እንደተቆራኙ እናውቃለን። ነገር ግን የአቡነ ኒክታሪየስ ሞት ህዝቡን ሁሉ አስደንግጧል። በዛ ላይ ደግሞ እርሶ ይህንን አልቀበልም ካሉ የባሰ ሐዘናቸውን ይጨምሩባቸዋል። የንጉሱም የመጀመሪያው ዓላማው ማሟላት እንደሆነ ያውቃሉ።
ይሄ አምላክ ፈቃድ ከሆነ በትህትና ከመቀበል ውጭ እንዴት ልቃወም እችላለሁ?
የተከበራችሁ ዜጎች፣ የተከበሩት ንጉሥ አቡነ ዮሐንስ አፈወርቅን ፓትርያርክ እንዲሆን አጭተውልናል። ስለዚህም የቁስጥንጥንያ ህዝቦች እንደገና ደስ ሊላችሁ ይገባል። አቡነ ዮሐንስም ተቀብለውታል።
ከዛም በ398 ዓመተ ምህረት ዮሐንስ አፈወርቅ የቁስጥንጥንያ ፓትርያርክ ሆነው ተሾሙ። የአሌክሳንድሪያው ሊቀ ጳጳስ አቡነ ቴዎፍሎስም የእርሳቸውን ሹመት አስፈጸሙ።
ወዳጆቼ፣ ከእግዚአብሔር በኋላ በልቤ ውስጥ ትልቅ ቦታ የምሰጠውና ከእናንተ ይልቅ የማከብረው ሌላ የለም። እኔም የማልረባ ምስኪን ሰው ነኝ። የማስተማርም ብዙ ልምድ የሌለኝ ሰው ነኝ። ነገር ግን ይህንን የተሰበሰበ ሕዝብ ስመለከት ድክመቴን፣ ድህነቴንና ብቃት አልባነቴን ረሳዋለሁ።
እግዚአብሔር ይባርኮት ቅዱስነቶት።
እርሶ ታላቅ በረከታችን ኖት። እርሶ ታላቅ በረከታችን ኖት።
እባካችሁን እኔን እንድታሞግሱኝ ወይም እንድታጨበጭቡልኝ ወይም እንድታወድሱኝ አልፈልግም። እኔ የምፈልገው በዝምታ ከልባችሁ ሆናችሁ እንድታደምጡኝና የምላችሁንም በተግባር እንድትፈጽሙ ነው። ምኞቴና ፍላጎቴም ይሄው ነው።
ንጉሱ ምናልባት እንደ ስድብ ሊቆጥሩብን ይችሉ ይሆናል። እናም የእርሳቸውን ፍላጎት የተጋፋናቸውና መፈራታቸውንም የምናጠፋ ሊመስላቸው ይችላል።
ከንጉሱ በላይ መፍራት የሚገባን የጌታን ቁጣ ነው።
ይቅርታ አድርጉልኝና ንጉሱ እርሶ ፓትርያርክ መሆንዎትን አስመልክተው ያዘጋጁት ግብዣ ላይ ለምን እንደማንሄድ ምክንያቱ አልታየኝም።
ይሄ ግብዣ ለካህናት በሚሆን መልኩ ሳይሆን የተዘጋጀው ለሕግ ሰዎች በሚሆን መልኩ እንደተዘጋጀ ስለተረዳሁ ነው።
የእርሶ ፍላጎት ይሄ ከሆነ እኛ ያለን አንድ ምርጫ ብቻ ነው።
ምንድነው እርሱ?
ንጉሱንና ሚስቱን በዚህ በፓትርያርኩ ጽሕፈት ቤት መጋበዝ ነው የሚሆነው። ይሄ ጥሩ መፍትሄ ነው። ከዛም በሳምንቱ ለሕግ ሰዎች ግብዣ እናደርግላቸዋለን። እኛ ግብዣ መጥራታችን ንጉሱ ልባቸው ሊነካ ይችላል። ምን ይመስሎታል ታዲያ ቅዱስነቶት?
በፓትርያርክ ጽሕፈት ቤት ውስጥ ምንም አይነት ድግስና ፈንጠዝያ እንዳይደረግ ከልክያለሁ።
ነገር ግን ቅዱስነቶት
የዚህን ግብዣ ወጪ ለምስኪኖች እንዲውል እፈልጋለሁ።
ይሄንን ግብዣ ተውነው ማለት ከትላልቅ የሕግ ሰዎችና ባለስልጣኖች ጋር የምንገናኝበትን እድል ወርውረን ጣልን ማለት ነው። ይሄ ግብዣ የቤተ ክርስቲያኒቱን ጉዳይና የሀገረ ስብከቱንም ጉዳይ አስሮ ለመያዝ ይረዳን ነበር።
የቤተ ክርስቲያን ጉዳይ የሚያስፈጽሙት የሕግ ሰዎች አይደሉም። ለሕዝቡ የሚጠነቀቀው ጌታ ብቻ ነው።
ከሕግ ሰዎች ጋር ያለን ግንኙነትም መልካም መሆን አለበት።
በምዕመኑ ወጪ ግን መሆን የለበትም።
ለምዕመኑ ፍላጎት ብለን ነው የምናደርገው እኮ። ጠቅላይ ሚኒስትሩ አትሮፒየስም ማስረጃ ሊሆን ይችላል። በአንድ ወቅት ቤተ ክርስቲያን ጥገኝነት የመስጠት መብቷን ለመንጠቅ የሚያስችለን አዋጅ ሊወጣ ሲል ከእርሱ ጋር ባለን መልካም ግንኙነት የተነሳ ቃሉን እንዲያጥፍ አድርገነዋል። ግንኙነታችን መልካም ካልሆነ ይህንን አዋጅ በማንኛውም ሰዓት መልሶ ሊያነሳው ይችላል።
ጠቅላይ ሚኒስትር አትሮፔስን አሁኑኑ ለማግኘት እሞክራለሁ። ብዙ ነገሮች ላይ ገደብ ሊኖረን ይገባል።
የእርስዎ ጉብኝት ለእኛ ትልቅ በረከት ነው። እኛ ተስፋ ስናደርግ ነበር ቅዱስነትዎት።
እነርሱ እንዳሉኝ ከሆነ ንግሥት ኤፍዶኪያ ከመላው ዓለም ያለውን ጸጋና ክብር ትሰማለች። ኦሎምፒዮስ ደግሞ የዓለምን ጸሎት ትሰማለች አሉ። እናት ኦሎምፒዮስን ለማግኘት ፍላጎት ነበረኝ። የክርስቶስ ልጆችን ለማገልገል ራሷን አሳልፋ የሰጠች ሴት ነች።
ጌታ በጣም መልካም አድርጎልኛል፣ የእርሱ ልጆች እንዳገለግል ስልጣኑን ስለሰጠኝ።
እዚህ እያደረግሽ ስላለው መልካም ስራሽ ሰምቻለሁ። ምስኪኖችን፣ ደናግላንንና መበለቶችን ታገለግያለሽ። እግዚአብሔር ይባርክሽ። ብዙ የነበረው ሀብትሽንም ለምስኪኖች እንደሰጠሽም ሰምቻለሁ።
የወሰድኩት ከጌታ እጅ ነው፣ የሰጠሁትም ከእርሱ እጅ ላይ ወስጄ ነው።
ምጽዋትሽ እንደው ለማንኛውም ሳይሆን በትክክል ለምስኪኖች መድረሱን አረጋግጪ።
እንዴት ቅዱስነትዎት? ምሩኝ እስኪ።
ሁላችንንም የሚመራን ጌታ ነው። ለምስኪን የቸርነትን ቃላት መስጠቱ ብቻ በቂ አይደለም። ምስኪኖች ራሳቸውን ለማቆየት የሚያስፈልጋቸው ምግብ ነው እና ሲበርዳቸው የሚያሞቃቸው ልብስ ነው የሚፈልጉት።
በጣም ብዙ ምስኪን ሰዎች እኮ ነው ያሉት። ከየት ነው የሚበቃንን ገንዘብ ማግኘት የምንችለው? በተለይ የፓትርያርኩ ጽሕፈት ቤት ሀብት ተሟጦ ባዶ ሆኗል።
የቤት ዕቃዎቹን የምንጠግንበትና ቤቱን መልሰን የምናድስበት 50 የብር ሳንቲሞች እንኳን የለንም።
እሺ ቅዱስነቶት፣
የቤቱ ዕቃዎችና ቀለሞች ጥሩ መሆን አለባቸው። ስለዚህም ሀብቱ አልተሟጠጠም ማለት ነው። 50 የብር ሳንቲሞች አሉን ማለት ነው።
እሺ እንዳሉ ቅዱስነቶት።
የአትናቲያስን ቤተ ክርስቲያን ስጎበኝ ብዙ እብነበረዶችና አልባስጥሮስ በእንግዳ ክፍል ውስጥ አይቻለሁ። ለምንድን ነው የተቀመጠው?
አቡነ ኔክታሪየስ ቤተ ክርስቲያናቱን ሲያድሷት ተርፎ የተቀመጠ።
ስለዚህ አያስፈልገንም ማለት ነው። ስለዚህም አሁንም እብነበረድና አልባስጥሮስ አለን ማለት ነው። ስለዚህም ሽጠውና ዋጋውን ለመስታወቱ ማሰሪያና ለሕፃን ሴቶች ትምህርት መማሪያ ይሆናል።
እርሶ እንዳሉ ቅዱስነቶት።
ይቅር ይበሉኝ ቅዱስነቶት።
ጌታ ይቅር ይበሎት።
ማወቅ ያለብዎት ጠቃሚ ዜና አለ።
ምንድነው እርሱ?
ንጉሱ በቤተ ክርስቲያኒቱ ውስጥ ጥገኝነት የመስጠት መብቷን እንድትነጠቅ ሲሉ አዋጅ አውጥተዋል።
በጣም በረከት በሚያስፈልገኝ ጊዜ ነው በቢሮ የተገኙልኝ።
ነገር ግን ንጉሱ የሕዝቡ ወሳኝ ፍላጎት ካልሆነ በስተቀር በማንኛውም ጉዳይ ላይ በጭራሽ እንደማይስማሙ ያውቃሉ።
ንጉሱም ሆኖ አንተ የቤተ ክርስቲያኒቱን መብት መንጠቅ አትችሉ።
መንፈሳዊነት የቤተ ክርስቲያኒቱ ኃላፊነት ነው። ማንኛውም ከግዛቱ ሕግ ጋር የሚያያዝ ማንኛውም ጉዳይ ግን ኃላፊነቱ የንጉሱና የሚኒስትሮቹ ነው።
የቤተ ክርስቲያኒቱ መብት ነው ማንኛውንም ሰው መጠለያ የመስጠት መብት።
ሰውየው በሕግ የሚፈለግ ወንጀለኛ ቢሆንም እንኳን
አብዛኛውን ጊዜ በቤተ ክርስቲያን ውስጥ የሚጠለሉት በሌሎች ሰዎች ፍትህ የተጓደለባቸው ሰዎች ናቸው።
በግልጽ ሐሳባችን የተለያየ ነው። ስለዚህም ስምምነት ላይ መድረስ አንችልም።
እዚህ የመጣሁት ስምምነት ላይ ለመድረስ አይደለም።
ታዲያ ለምንድን ነው የመጣኸው?
በቤተ ክርስቲያን ጉዳይ ውስጥ ማንም ሰው ጣልቃ መግባት እንደማይችል ልነግርህ ነው።
ንጉሱ ራሳቸው እንኳን ቢሆኑም
እኔ ከንጉሱ ጋር ለመቃረን አልፈልግም። ነገር ግን የቤተ ክርስቲያኒቱ ሕጎች ይከበሩ።
ቆይ ዮሐንስ፣ እኔ ምኞቴ ጓደኞች እንድንሆን እንጂ እርስ በርስ የምንጎዳዳ ጠላቶች እንድንሆን አልፈልግም።
ማንም ሰው ሰውን ሊጎዳ አይችልም፣ ሰውየው ራሱን ካልጎዳ በስተቀር።
ጦርነትን ለማስወገድ ብቸኛው መንገድ ይሄ ብቻ ነው።
ይሄ ቀን ይመጣል ብዬ አስቤውም አላውቅም። እኔን የሚቃወምና እኔን ገልብጦ በቦታዬ ለመቀመጥ የሚያስብን ሰው እጅ እጨብጣለሁ ብዬ አላስብም።
ጋኒዮስ አንዱ መሪ ነው፣ ልታሸንፈው ይገባል። እሱ እንዴት መንግስትን መከፋፈል እንዳለበት በሚገባ መረጃ ያለውና የሚያውቅ ሰው ነው። ከዚያም በላይ ሰራዊቱ በማንኛውም ሰዓት ጦርነት ለመግጠም ዝግጁዎች ናቸው። ይሄ ማለት ደግሞ ጦርነቱን በቀላሉ ሊያሸንፍ ይችላል ማለት ነው።
በትክክል። ነገር ግን ያለ ቅድመ ሁኔታ ይታረቀናል ብለሽ ታስቢያለሽ?
ምንም አይነት ቅድመ ሁኔታ ይሁን መቀበል ይኖርብሃል።
በትክክል በትክክል። እንደኔ ያለ ንጉስ ግን ሊደራደር አይገባውም። ግን ምን ማድረግ እችላለሁ? ምንም አማራጭ የለኝም። ጦርነት ሁሌም ኪሳራ ነው። በአሸናፊውም በተሸናፊውም ወገን የሚያስከትለው እልቂት ነው። አስቸጋሪው ነገር ለእኔ እንደ ንጉስ የዜጎቼን ሕይወት አደጋ ላይ መጣል ነው።
እንዳንዱ ታማኝ ዜጋዎት እኔ እርስዎን በጦር ሜዳ መግጠም አልፈልግም። የሰላም እጄን እንደሚቀበሉኝ ተስፋ አደርጋለሁ።
አንተን የእግረኛ ጦሬ የበላይ አሰልጣኝ አድርጌ በአዋጅ እሾምሃለሁ።
ያ በጣም ታላቅ ክብር ነው። ብቁ ሆኜ እንደምገኝ ተስፋ አደርጋለሁ። ነገር ግን ስብሰባችንን ከመፈጸማችን በፊት አንድ ልነግሮት የምፈልገው ሚስጥር አለኝ ማወቅ ያለብዎት።
የምን ሚስጥር?
በቤተ መንግስት ውስጥ ሰላይ አለ። ለጠላቶቹ በሙሉ የወታደራዊ ዝርዝሩን እያሳለፈ የሚሰጥ ሰው አለ።
በቤተ መንግስቴ ውስጥ ሰላይ? ማንን ማለትህ ነው?
እርግጠኛ ነኝ ጋኔስ ንጉሱን ዋሽቷቸው ከሆነ በመንግስቱ ውስጥ ተቀባይነት አላገኝም። ነገር ግን በከሃዲነት እከሰሳለሁ ብዬ በፍጹም አስቤው አላውቅም። ግልጽ ነው። እርሱ ሆነ ብሎ ነው ወጥመድ ውስጥ ያስገባ። እናም ንጉሱም አምነውታል። የምትለው ሁሉ ግን እርግጠኛ ነው? ዜናውን የሰማሁት ልክ ስብሰባቸውን እንደጨረሱ ነው። ስለዚህ እንድታመልጥ ላስጠነቅቅ ፈልጌ ነው የመጣሁት። ይሄ መጨረሻ ሊሆን አይገባም። ንጉሱ ውሳኔያቸውን አይቀለብሱም። ቢሞክሩም ደግሞ ጋኔስ ያ እንዲሆን አይስማማም። ብዙ ችግሮች አልፌና ሰርቼ ነው እዚህ ቦታ ላይ የደረስኩት። እንዴት አሁን ለጋኔስ ትቼለት እሄዳለሁ? እንዴት? እንዴት? ማውራቱ ምንም አይጠቅምም። ጊዜው እየሄደ ነው። ብታመልጥ ይሻልሃል። እንዳለመታደል ሆኖ ማምለጡ የማይቻል ነው። እነርሱ በማንኛውም ሰዓት አሳደው ሊይዙኝ ይችላሉ። በየትኛውም ቦታ ብሄድ። አንድ ቦታ ብቻ ነው ያለ። የት ነው እሱ? ቤተ ክርስቲያን።
ከክፋት ፊትን ማዞር ብቻ በቂ አይደለም። ከክፋት መሸሽ የመጀመሪያው ደረጃ ነው። ወደ ስነ ምግባር የሚመራን መንገድ ብቻ ነው መንግስተ ሰማያትን መፈለግ። በዚህ ሐዘን አለ፣ በዚያ ግን ማዘን የለም።
እዚህ ሞት አለ፣ በዛ ግን ሞት የለም። እዚህ በደል አለ፣ እዛ ግን ጽድቅ ብቻ ነው የሞላው።
እርዱኝ እባክዎት ቅዱስነቶት፣ ሽፍታው ሴራ ሰርቶብኝ ነው። እናም ንጉሡ አምነውታል። የምለምኖት ጥገኝነት እንዲሰጡኝና እንዲጠብቁኝ ነው። ቤተ ክርስቲያን ብቻ ነች ለተጨቆኑት መጠጊያ የምትሆን።
የቤተ ክርስቲያንን ጥገኝነት የመስጠት መብት ወስደሃል። አሁን በትክክል ልትጠቀምበት ትችል ነበር።
ጸራቢዮን፣ የከንቱ ከንቱ ነው። ይሄ ሁሉ ከንቱ ነው፣ ንፋስንም እንደመከተል። በግድግዳና በልብሳችሁ ላይ ሁሉ ጻፉት፣ በልባችሁ ውስጥም ከትቡት። እናም የተከበረው አትራቢዮስም መጥቷል። ሀብታም የነበረ ሰው፣ ትልቁን ስልጣን ይዞ የነበረ ሰው ወደ እናት ቤተ ክርስቲያኑ መጥቷል። ወደ ቀደመችው ቤተ ክርስቲያን። እርሱ በአንድ ወቅት በኃይል ይፈታተናት ነበር፣ ይቃወማት ነበር። ነገር ግን ቤተ ክርስቲያን እንደ ጠላት አትመለከተውም። ቤተ ክርስቲያን ማንንም እጆቿን ከፍታ ነው የምትቀበለው፣ በደሉ የቱንም ያህል ቢሆን እንኳን።
ምን ማለታቸው ነው?
እርሱ ወንጀለኛ ነው ቅዱስነቶት፣ ምህረት አይገባውም። ወደ ቤተ ክርስቲያን ሊገባ አይገባውም። ነገር ግን የጌታ ሕግ እንደዛ አይደለም የሚለው። ኢየሱስ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ የሚጠሏችሁንም መልካም አድርጉላቸው፣ እንዲሁም ለሚያሳድዷችሁም ጸልዩላቸው። አትፍራ፣ ማንም አይነካህ ቤተ ክርስቲያን ውስጥ እስከሆንክ ድረስ። ከፈታችሁት ክሊኒክ እንዲሁም እስረኞች ከቤተሰቦቻቸው ጋር የሚገናኙበትን ቦታ ስለማስገንባታችሁ ሰምቻለሁ። በጣም ታላቅ ነገር ነው ያደረጋችሁት።
እኛ ይህንን ያደረግነው ቅዱስነቶት በእርሶ ጸሎትና ምክር ተመርተን ነው።
አሁን እስረኞችን ለመጎብኘት ሁሌም ክፍት ነው። ይሄ ደግሞ በጌታ ዘንድም የተባረከ ነው።
ዛሬ ቡራኬ ለመስጠት በጎበኙን ጊዜ ለመጠየቅ የፈለግኩት ነገር ነበር።
ምንድነው እርሱ ልጄ?
እርሶ ለመላክ ስላሰቡት ተልእኮ ሰምቼ ነበር። ወደ ፋኖጂያ፣ ራሻና ጎዝ።
እውነት ነው። በጣም ጠቃሚ ነገር ነው። ነገር ግን ብዙ ገንዘብ ያስፈልጋል። የሚያስፈልጉንን ነገር በከፊል እስክናገኝ ድረስ ላራዝመው ወስኛለሁ።
ስለዚህም በእኔ ተናደውብኛል ማለት ነው።
ለምን እንደዛ ትያለሽ?
ምክንያቱም እኔ መስጠት የምችለው ገንዘብ ነው። እርሶ ግን ሊያስቡት አልፈለጉም። እባክዎት ቅዱስነቶት፣ እባክዎት ከዚህ ታላቅ በረከት እንዳላገኝ አይከልክሉኝ።
ትክክል ነሽ። ታላቅ በረከት ነው። በእርግጠኝነትም ይገባሻል። ለሌሎች መዳን የማይሰራ እርሱ ሊድን አይችልም።
ይሄ በጭራሽ የመጨረሻው ሊሆን አይችልም።
ንጉሥ ውሳኔውን አይሽርም። እናም ከሞከሩም ደግሞ ጋኔስ አይተውትም።
አንተ ልጄን ሞት ፈርደህበታል። የእርሱ ደም ባንተ ላይ ነው።
ፍትህ የሚያዛቡትን ሁሉ ጌታ ይቀጣቸዋል። አንተን ጌታ ይቅጣ።
ማረኝ፣ አንተ ወደፊቴን አጨልመህብኛል።
ፍትህ ማዛባትን ጌታ በፍጹም አይቀበለውም።
የእርሱ ደም ባንተ ላይ ነው።
ፍትህ የሚያዛቡትን ጌታ ይቀጣቸዋል። ጌታ አንተንም ይቅጣህ። ተስፋዬን አጨልመህብኛል። ፍትህ ማዛባትን በፍጹም ጌታ አይቀበለውም። እርሱ ወንጀለኛ ነው። ቅዱስነቶት ቤተ ክርስቲያን ውስጥ ሊገባ አይገባውም።
አንተ በቤተ ክርስቲያን ውስጥ እንዳትገባ ትከለከላለህ። ትክክለኛ ውሳኔ ነው። አሁን ትረጋጋለህ።
የከንቱ ከንቱ ነው፣ ከንቱ ነው። እናም ከንፋስ በኋላም እንደመከተል ነው። የከንቱ ከንቱ ነው። ይሄ ከንቱ ነው። ንፋስንም እንደመከተል ነው።
ማንም ሰው ቢሆን ሰውየውን መጉዳት አይችልም፣ ይሄ ሰው ራሱን ካልጎዳ በስተቀር። አይኖቼ በለቅሶ ብዛት ሊጠፉ ነው።
ሳይገባኝ ለዚህ ከፍ ላለ ማዕረግ በመብቃቴ ምክንያት ሌሎች እኔን ክብር በሚሰጡኝ ጊዜ እኔ የሚሰማኝ ግቡ፣
ይቅርታ፣ የጋላባው አቡነ ሶፍሪኤል እርሶን ለማነጋገር ይፈልጋሉ?
አስገባቸው። ጌታ በአደራ ወደ ሰጡት ወደ ሀገረ ስብከቶት ተመልሰው ሄደዋል ብዬ አስቤ ነበር።
በእርግጥ ለመሄድ ተዘጋጅቻለሁ። ነገር ግን ከመሄዴ በፊት መሰናክል ስለሆነብኝ ስለዚያ ዲያቆን ሰርቢዮን ጉዳይ ቅዱስነቶትን ላናግረዎት ፈልጌ ነበር። የግድ መቀጣት ይኖርበታል። በዲያቆን ሰርቢዮን ላይ ያነሱት ክስ ወደ ሲኖዶስ ተላልፏል። ያንንም በሚገባ ያውቃሉ። እነርሱም ጉዳዩ ላይ ውሳኔ አሳልፈዋል። እናም ለሳምንት ያህል እንዲታገድ ተደርጓል። ይሄ በቂ አይደለም። አንድ ዲያቆን በፊቱ እያለፈ ያለውን ጳጳስ እንደሆነ እያወቀ ለክብሮት አለመነሳቱ ጥፋት ነው። ስለዚህም ሊቀጣ ይገባው ነበር።
በእርሶና በዲያቆን ሰርቢዮን መሃል ያለው ምንድን ነው? እርሱ አለመነሳቱ ብቻ አይደለም።
ከዚህ በፊትም ነግሬዎታለሁ። ሆነ ብሎ በአግባቡ አያስተናግደኝም። እንዲሁም
እርስዎ ኢኒፊሲስ በነበሩበት ጊዜም ያዋርደኝ ነበር።
በዛ ጉዳይ ላይ ከዚህ በፊት በሚገባ ተወያይተንበታል ብዬ አምናለሁ። ያም የሆነው እኔ እስክመለስ ድረስ ሰርቢዮን እንዲቆጣጠር ኃላፊነት በሰጠሁት ጉዳይ ላይ እርሶ ጣልቃ በመግባቶት ምክንያት ነበር።
ቅዱስነቶት ሁሌ ለእርሱ ይከላከሉለታል።
የድርጊት ሰው አለመሆንና ቃላት ሰንጣቂ ብቻ መሆን እንዴት መጥፎ ነገር ነው። በተጠሩ ጊዜ ስለ ምህረት ቢያወሩ መልካም ነው። ትእዛዙንም በመተግበር ቀዳሚ መሆን ኖርቦታል። በምድር ላይ ይቅር ልንባባል ይገባናል።
ስለዚህም በሰማይ ያለው አባታችን ይቅር ይለናል። ምህረት አስፈላጊ ነው። ቢሆንም ግን ፍትህ ሊሰጠው ይገባል። ከቦታውም መነሳት አለበት።
እስቲ በጽሞና አድምጠው ሊረዱኝ ይሞክሩ። እርሶ ጌታ በኃላፊነት ለሰጦት ቤተ ክርስቲያናት ያስፈልጓቸዋል። ኃላፊነቶትንም ትተው ይሄን ሁሉ ጊዜ ሀገረ ስብከቱን ያለ መሪ ሊተዋቸው አይገባም ነበር። ስለዚህ ወደ ሀገረ ስብከቶት ይመለሱና ከጌታ የተሰጡትን ስጦታዎች ለመጠቀም ይሞክሩ። አገልግሎቶትን ዲያብሎስ እንዲያሰናክሉቦት አይፍቀዱለት።
የዲያቆን ሰርቢዮን ጉዳይስ ታዲያ?
በሳምንት ጊዜ ውስጥ ይመለሳል። ያቆመውንም የቤተ ክርስቲያኒቱን አገልግሎት ይቀጥላል። ይኸው ነው።
ሲኖዶሱ ለአንድ ሳምንት እንዳገደኝ ባወቅኩ ጊዜ ንዴቴን መቆጣጠር አቅቶኝ እንደነበር አልክድም። ውሳኔያቸውን ግን አክብሬ ፈጽሜያለሁ። ግን
ግን ምን ልጄ?
የከሰሱኝን ጳጳስ ባህሪ እርሶ በደንብ ያውቁታል። በስራቸው ለሚያስተዳድሯቸው ደብሮች ከሚያስቡና ከሚጨነቁ ጳጳሳት ፍጹም የራቀ እንደሆነ እርሳቸው እርሶ በሕዝቡ ልብ ውስጥ ያሉትን ቦታ ለመውሰድ እየሞከሩ ይመስለኛል። እኔ እንደዛ ይመስለኛል።
ይበቃሃል ልጄ። ቤተ ክርስቲያኒቱን በትጋት እንደምታገለግል አውቃለሁ። ነገር ግን አቡኑ ላይ ያደረግከው ድርጊት የማይገባ ነበር። በልብህ ውስጥ ቁጣን ስላነገስክ ነው።
በድያለሁ፣ እባክዎትን ይቅር ይበሉኝ።
ለንስሐ የመጀመሪያው እርምጃ ጸጸት ነው። እግዚአብሔር ፍቅር እንደሆነ መረዳት አለብን። እናም እኛ የእግዚአብሔር ልጆች እንደመሆናችን በፍቅር መያያዝ አለብን። በእግዚአብሔር ፍቅር መያያዝ አለብን። ከዚህ በኋላ ቁጣ የሚባል ነገር እንዳይለምድ። ፍቅር ሲገነባ፣ ጥላቻ ግን ሁሉን ነገር ያጠፋል። ለምንድን ነው የምታለቅሽው ልጄ?
ያለኝ አማራጭ ማልቀስ ብቻ ነው።
በዚህ ዓለም ውስጥ ልናለቅስለት የሚገባ ምንም ነገር የለም። ቢሆንም ግን ለምን እንደምታለቅሽ ንገሪኝ።
በመዝራት እኔና ልጆቼን የማቆይበትን አንድ ያለችንን ትንሽ መሬት በድንገት ወሰዱብኝ። እነርሱ ለእኔ በጣም ጥሩ እንደሆነ አድርገው ነው ያሰቡት።
እነማንን ማለትሽ ነው?
ንግስቲቱን ማለቴ ነው ቅዱስነቶት።
እና ምንድነው ምክንያቱ?
መሬቴ በእርሷ መሬት መካከል ስለሆነ ነው። ወታደሮቹ መሬቴ ከዚህ በኋላ የንግስቲቷ ሆኗል ብለው ወርውረው አስወጡኝ።
እንባሽን ረጭተሽ ከዛም ሸክምሽን ሁሉ ለጌታ አሳልፈሽ ስጪው። ለተጨቆኑት ፍትህ የሚሰጠው ጌታ ብቻ ነው።
አንተ ልታስቆመው ይገባል። ስብከቶቹ ሁሉ የመንግስትን ሹመኞች የሚቃወሙ ናቸው። በቤተ ክርስቲያን ውስጥ ያለው መጠለያ ለልማት ብለን ስለቀነስንባቸው ነው። ከዛ በላይ የሆነ መሬት ሌላ ቦታ እንስጥህ ብለን ብንጠይቀው አልፈልግም ብሎ ተቃወመ። አቅልሎ ነው የተመለከተን። የትኛውንም የግዛቱን አዋጅ አቅልሎ ነው የሚመለከተው።
ያደረገልኝን ነገር የጊዜ ብዛት እንደረሳ ያደርገኛል ብለሽ እንዳታስቢ። በእርግጥም ከቤተ ክርስቲያኒቱ ላይ መሬት መውሰዱ ቤተ ክርስቲያንን ባዶዋን አስቀርቶ ይገላታል። በፓትርያርኩና በእኔ መሃል ያለውንም ውዝግብ ተባብሶ እንዲቀጥል ያደርገዋል።
እና ስለዚህ ምንድን ነው ማድረግ ያሰብከው?
ማንኛውንም አይነት ውሳኔ ከመወሰናችን በፊት በህዝቡ ዘንድ ተወዳጅነት እንዳለው መርሳት የለብንም። ግባ።
ክቡርነቶት፣ ፓትርያርኩ እርስዎን ለማግኘት ይፈልጋሉ።
ምንድን ነው? ፓትርያርክ ዮሐንስ ራሳቸው እዚህ በቤተ መንግስት ውስጥ ናቸው። በነገስታቱ አዳራሽ ውስጥ እንዲገቡ አድርግ። መጣሁ።
እሺ ክቡርነቶት።
ክቡርነትህ ከእርሳቸው ጋር መገናኘት የለብህም።
ምን ለማለት ፈልገሽ ነው?
አቡነ ዮሐንስ ንጉሱን ማግኘት ቀላል እንዳልሆነ ሊገባቸው ይገባል። ለእርሳቸው ምንም ግምት እንደሌለህ እንዲያውቁት ያስፈልጋል።
በትክክል እርሱን ካላየሁ ብዬ የምቃወም ይመስልሻል እንዴ?
እንደዛ ማለቴ አይደለም።
እና ምን ለማለት ፈልገሽ ነው ታዲያ?
እኔ ላገኛቸው እችላለሁ። እና ይቅርታ ለመጠየቅ የመጡ መስሎኝ ከተሰማኝ ያኔ ክቡርነትዎትን እንዲያገኙ እንፈቅድላቸዋለን።
በትክክል ብልሃትም ቁንጅናንም ሁለቱንም አሟልቶ የያዘች ሴት ሳውቅ አንቺ የመጀመሪያዋ ነሽ።
አመሰግናለሁ ክቡርነትህ። አቡነ ዮሐንስ ምርጡን ቤተ መንግስታችንን የጎበኙት በጣም በተጨናነቀ ጊዜ ላይ ነው።
ሙሉ ጊዜን የማውለው የእግዚአብሔር ልጆችን ለማገልገል ነው።
ንጉሱም ሙሉ ጊዜውን የሚያውለው ለዜጎቹ ነው። ነገር ግን እንዲያገኙት ለማድረግ የሚቻለኝን ሁሉ አደርጋለሁ።
በአንቺ ትእዛዝ መሬቷ ወደ ንብረትሽ እንዲጠቃለል ማድረግሽን አንዲት መበለት ወደ እኔ መጥታ አቤቱታ አቀረበችልኝ።
ይሄ መሬት የኔ እንዲሆን በግዛቲቱ የታወጀ አዋጅ አለ።
መብቱ ምንድነው የሚሰጥሽ?
ንግስት መሆኔን።
ይሄ የሌሎቹን ንብረት ለመንጠቅ መብት አይሰጥሽም።
ምን እንዳደርግሎት ነው የሚፈልጉት?
መሬቱን ለመበለቲቷ እንድትመልሽላትና ንስሐ እንድትገቢ ነው። ያንንም ካደረግሽ ጌታ ኃጢአትሽን ይቅር ይልሻል።
አላደርግም ብልስ?
ጌታ ፍርዱ አይዘገይም፣ ይፈጸማል እንጂ።
ስልጣኖት እኔን መሬት መልሺ ብሎ ለመጠየቅ የሚያስችል መብት አይሰጥዎት።
ነገር ግን ከቤተ ክርስቲያን አውግዤ ልለይሽ የምችልበትን ስልጣን ይሰጠኛል።
አውግዘው ሊለዩኝ? የሚያወሩት ከማን ጋር እንደሆነ ያውቃሉ?
በደለኛ ከሆነችና አቡንም ወደ ቤተ ክርስቲያን እንዳትገባ ከከለከሏት ሴት ጋር ነው የማወራው።
የኔ ጣፋጭ ተረጋጊ። በኋላ ሊጸጽተን የሚችል ችኩል ውሳኔዎችን ማድረግ የለብንም። ፓትርያርኩ በቤተ ክርስቲያኒቱ ውስጥ ካላቸው ስልጣን አንጻር ችግሩን በዘዴ መያዝ ይኖርብናል።
በቤተ ክርስቲያኒቱ ውስጥ የፓትርያርኩ ስልጣን፣ አንተ የተጨነቅከው ለፓትርያርኩ ስልጣን እንጂ ለኔ አይደለም። የተፈጠረው ነገር ውርደቱ ለኔ ብቻ ሳይሆን ነገር ግን ለመላው ግዛትና ለንጉሱ ለራሱ ጭምር ነው።
አቡነ ዮሐንስን ከቦታቸው ላይ ማስነሳት እንዲህ ቀላል ጉዳይ አይደለም።
እኔን አውግዞ መለየት ማለት ምን ማለት እንደሆነ ታውቃለህ? ንግስቲቷን ወደ ቤተ ክርስቲያን እንዳትሄድ መከልከል ማለት ምን ማለት እንደሆነ ታውቃለህ?
አትጨነቂ የኔ ጣፋጭ፣ እኔ በቀልልሻለሁ። እናም ቦታው ላይ አስገባዋለሁ። ወደ ቤተ ክርስቲያን ከመሄድ በጭራሽ ሊያግድሽ አይገባውም ነበር የኔ ፍቅር። ይሄ የሚያሳየው ለእኛ ጠላት መሆኑን ብቻ ነው። በምድር ላይ ምንም ነገር ንግስቲቷን ወደ ቤተ ክርስቲያን ከመሄድ ሊያግዳት የሚችል ነገር የለም።
ወዳጆቼ፣ እኔ በሕዝቡ ልብ ውስጥ ቦታ እንዲኖረኝ የምፈልግ ከሆነ የኢየሱስ አገልጋይ መሆን አልፈለግኩም ማለት ነው። እኔን ለመቃወም በሚል ሴራ እንደተጠነሰሰ አውቃለሁ። ጌታን መለመን ያለብን የነፍሳችንን ፍላጎት ነው። ባህር ውስጥ ቢወረውሩኝ በዓይነ ሕሊና ዮናስን እመለከተዋለሁ። ወደ እሳት ውስጥ ሊወረውሩኝ ቢፈልጉ በእሳት ውስጥ የተጣሉትን ሦስቱን ሕፃናት በዓይነ ሕሊና እመለከታቸዋለሁ። ወደ አውሬ ጉድጓድ ሊወረውሩኝ ቢፈልጉ በአንበሳ ጉድጓድ የተጣለውን ዳንኤልን አስታውሳለሁ። ወዳጆቼ፣ በድንጋይ ሊወግሩኝ ቢፈልጉ የአዲስ ኪዳን የመጀመሪያው ሰማዕት ቅዱስ እስጢፋኖስን በዓይነ ሕሊና ያስበዋለሁ። አንገቴን ቢቆርጡኝ የመጥምቁ ዮሐንስ ብርሃን በፊት የበርቶ እመለከተዋለሁ። ወዳጆቼ፣ እናቴ ማኅፀን ራቁቴን እንደመጣው ባዶዬን እመለሳለሁ። የቤተ ክርስቲያኑን በር ዝጉት። ንግስቲቱ ወደዚህ ቅዱስ ስፍራ እንዳትገባ ተከልክላለች።
በሩን ክፈቱ! በንጉሥ ስም በሩን ክፈቱ! በሩ በኃይል እንዲከፈት አድርጉ። አልሰማችሁኝም እንዴ? በሩን በጉልበት እንዲከፈት አድርጉ።
በኃይል ክፈተው።
እጄን!
የዚህ ዓለም ሰራዊት ለጌታ አገልግሎት የሚሰጥበትን ቦታ ሊወስዱ አይቻላቸው።
እጄን! ቅዱስነቶት፣ ኃይለኛ ውጋት ይሰማኛል። ማንቀሳቀስም አልቻልኩም።
ከቤተ ክርስቲያን በላይ ብርቱ የሆነ ማንም የለም። የሚታገላት እርሱ ብርታቱን ያጣል። ምክንያቱም ማንም ሰው ከሰማያዊ አምላክ ጋር ሊታገል አይችልም።
ይቅር ይበሉኝ ቅዱስነቶት፣ ይቅር ይበሉኝ።
የጌታን ምሕረት ጠይቅ።
ጌታ ሆይ ይቅር በለኝ። እጄ ተንቀሳቀሰ። ጌታ ሆይ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ።
ንግስቲቱን መሳደብ ማለት ንጉሱን እንደ መሳደብ ነው። አንተ
እባክሽን ቁጭ በይና ከዛም መወያየት እንችላለን።
ምን ልትለኝ ነው የምትፈልገው?
በብልሆቹ ወንድማማቾች የተነሳ በአሌክሳንደሪያው አቡነ ቴዎፍሎስና በአቡነ ዮሐንስ መካከል አለመግባባት እንዳለ በሚገባ ታውቂያለሽ።
እነርሱ ማለት የኦርጋኒዮስን ትምህርቶች መከታተል በመጀመራቸው ምክንያት አቡነ ቴዎፍሎስ አውግዘው የለዩአቸው መነኮሳት አይደሉም?
ልክ ነሽ የኔ ጣፋጭ። አቡነ ዮሐንስ ከአቡነ ቴዎፍሎስ ጋር ሊያስታርቋቸው ሞክሮ ነበር። በኋላ ግን አቡነ ዮሐንስ አስጠግተው ያዟቸው። እንዲሁም ቁርባንን እንዲቀበሉ ፈቀዱላቸው። ይህም መሆኑ አቡነ ቴዎፍሎስን አስቆጣቸው። ምክንያቱም እሳቸው አውግዘው ለይተዋቸው ስለነበር።
ይሄ ውስጣዊ ግጭት ነው፣ ለኛ ምንም አይጠቅመንም።
በተጻራሪው ደግሞ እነዚህ አቡነ ዮሐንስ የሲኖዶሱ መሪ ከመሆናቸው በፊት በሁሉም ስፍራ ይባረሩ የነበሩት መነኮሳት ውስጥ ውስጡን በአቡነ ቴዎፍሎስ ላይ ተቃውሞ እያነሱ ነው። እነርሱ የጠየቁት እንዲከሰስ ነው። እናም ይህንን ሲኖዶስ ለጊዜው እንዲታገድ በሚል ዛሬ አዋጅ አውጥቻለሁ። ነገር ግን በትንሽ ሰዓት ልዩነት ዳኛው ተቃወሙት።
ምን ማለት ነው?
አቡነ ዮሐንስን ለመክሰስ የአሌክሳንድሪያውን ሊቀ ጳጳስ አስቸኳይ ሲኖዶስ እንዲያቋቁሙ ጠይቄያቸዋለሁ።
እንዲከሰስ? ክሶቹ ምን ሊሆኑ ነው?
ለዛ ችግር የለውም። አቡነ ዮሐንስ ወዳጆቹ ቢኖሩትም ግን ጠላቶችም አሉት። አንደኛውና የመጀመሪያው እርሱን የማሳመን ትልቁን ሚና የሚጫወተው ደግሞ አቡነ ሶፍሪያን ነው።
አንተ እንደምትበቀልልኝ እርግጠኛ ነበርኩ።
እነርሱ ሲጠሯቸው ይሄ አራተኛ ጊዜያቸው ነው። እርሳቸው ግን አሁንም ድረስ ለመሄድ ፈቃደኛ አይደሉም። አሁን ጠላቶቻቸው ከጉድጓዳቸው ወጥተው የእርሳቸውን ከሀገር መባረር እየተጠባበቁ ነው። ምክንያቱም እርሳቸው እንደነርሱ ለመኖር ፈቃደኛ ስላልሆኑ ነው።
እርሳቸው የተቃወሙት የቅንጦትና የምቾት ሕይወትን ነው። የሕዝባቸውን ፍላጎት በመተው በንጉሱ ብቻ የሚንቀሳቀስ አሻንጉሊት መሆን ስላልፈለጉ ነው። አሁን ንዴትሽን ረስተሽ ማረፍ ትችያለሽ።
የሲኖዶስ ውሳኔ ከታወጀ በኋላ የህዝቡ ምላሽ ምን ሊሆን ይችላል?
የህዝቡ ቁጣ የሚፈጥርብን ነገር የለም። ቁጣው በንጉሱ ላይ ሳይሆን በጳጳሳቱና በካህናቱ ላይ ነው የሚሆነው።
የሲኖዶሱ ውሳኔ ከተሰማ በኋላ እነርሱን ማየት እንፈልገው።
ቀጥል ሰርቢዮን።
አዝናለሁ ቅዱስነቶት፣ ውሳኔዎቹ እነዚህ ናቸው። ሊያነቧቸውም ይችላሉ።
እባክህ ክሶቹን አንብብልኝ።
ካህናቱን መንቀፍና ለራስ ዓላማ በማለት በውሸት በሙስና መክሰስ፣ ቤተ ክርስቲያንም ውስጥ ወይም ውጭ በራሱ መንገድ መጓዝ፣ የቤተ ክርስቲያንን ዋጋ አሳንሶ መመልከት፣ የቀድሞ ሊቀ ጳጳስ አቡነ ናክታሬስ ለአናስታሲያስ ቤተ ክርስቲያን ብለው ያቆዩትን እብነበረድ ሸጦ ብቻውን በመብላትና የቅንጦት ኑሮ በመኖር ላይ ነው። ንግስቲቷን በመጥፎ ቃላት ዘልፏል። ይህንንም መሰረት በማድረግ ከቦታው እንዲነሳና ከሀገርም እንዲባረር ውሳኔ ተሰጥቶበታል። እኔም የሲኖዶሱን ውሳኔዎች አጽድቄዋለሁ። አጼ አርካዲዮስ 403 ዓመተ ምህረት።
ይሄ ትክክለኛ አካል እንዳልሆነ ምዕመናኑ ሁሉ ያውቃሉ። ስለዚህም ማንኛውም አካል ቢሆን እርስዎን ከቤተ ክርስቲያን ሲለዮት ዝም ብለው አይመለከቱም። እኛ ሁላችንም ከእርስዎ ጋር ነን። ውጤቱ ምንም ይሁን ምን የፓትርያርኩን ጽሕፈት ቤት የደብሩ ሕዝብ ከበውታል። በምድር ላይ እርስዎን ከዚህ ማንቀሳቀስ የሚችል ምንም ነገር የለም።
ያንን ነው እኔም የፈራሁት። ህዝቡ ሊጠብቀኝ ቢሞክር ከንጉሱ ሰራዊት ጋር ይጋጫሉ። ማንም ሰው በእኔ ምክንያት ጉዳት እንዲደርስበት ወይም እንዲሞት አልፈልግም።
ምን ማለቶት ነው ቅዱስነቶት?
ለማለት የፈለግኩት እኔ በዝምታ ማንም ሳያውቅ መሄድ አለብኝ።
ነገር ግን ይሄ የማይቻል ነገር ነው። ቅዱስነቶ የግድ
እባካችሁ ከዚህ ያለ ችግር ርቄ እንድሄድ እርዱኝ። የሚያስፈራኝ ምንድን ነው? ሞት። ሕይወቴ ኢየሱስ ነው። ስለዚህም ሞት ትርፍ ነው። መሰደድ ያስፈራኛልን? መላው ዓለም በሙሉ የእግዚአብሔር ነው። ገንዘቤን እንዳላጣ ነው የምፈራው። ወደዚህ ዓለም የመጣሁት ባዶዬን ነው። ስለዚህም ስቀበርም ይዤው የምሄደው ምንም ነገር የለም። በእምነቴ ምክንያት መከራ እንድቀበል ላደረጉኝ ሁሉ የምላቸው እናንተ ያጠቃችሁት እኔን ሳይሆን ቤተ ክርስቲያንን ነው። ቤተ ክርስቲያን ከሁሉም ነገር በላይ ብርቱ ነች። ወጀቡ የቱንም ያህል የከፋ ቢሆንም እንኳን ጸንታ ትኖራለች። የክርስቶስ መርከብ በጭራሽ አትሰምጥም።
ምንድነው እሱ? ምንድነው እየተፈጠረ ያለው?
መሬት መንቀጥቀጥ።
መሬት መንቀጥቀጥ? ምንድነው እየሆነ ያለው?
እኔ ታውቆኝ ነበር።
ምን ማለት ነው?
ዮሐንስ ጻድቅ ሰው ነው።
እሱን አሁን ከዚህ ጋር ምን አገናኘው?
ይሄ መፈጠር የጀመረው እኛ ከሀገር እንዲሰደድ ካደረግንበት ጊዜ ጀምሮ ነው። መብረቁ እንዲህ መሆን ከጀመረ አሁን ሶስተኛ ቀኑ ነው። መሬት መንቀጥቀጥ ብቻ አይመስለኝም። እኔ የምፈራው ገና ነገ እሳተ ገሞራ እንዲሁም ጎርፍ ሳይመጣብን አይቀርም ብዬ ነው።
ለዚህ ነገር መፈጠር ምክንያቱ የእርሱ ከሀገር መባረር ይመስላል።
በትክክል። እንዲሁም ያ ሁሉ የሆነው ደግሞ በአንቺ ምክንያት ነው። ለዛም ነው እርሱ ወደ ሀገሩ እንዲመለስ አንድ አስቸኳይ አዋጅ የማወጣው።
አየሽ፣ ወዳጆቼ ጌታ የተባረከ ነው። ጌታ የተባረከ ነው። ስሄድ ያልኩት ይህንን ነበር። እንዲሁም አሁንም የምለው ይህንኑ ነው።
እና አሁን እናንተ ሁላችሁም በዙሪያዬ ናችሁ ወዳጆቼ። በመካከላቸው ተኩላዎች የሌሉባቸው በጎች እንዴት የታደሉ በጎች ናቸው! እረኛቸው እንደሌለ ካወቁ ተኩላዎችን በመካከላቸው ያሰማሩባቸዋል።
ቅዱስነቶት፣ እኛ እርግጠኛ ነበርን እንደሚመለሱ። ጌታ ጸሎታችንን እንደሚመልስልን እኛ እርግጠኞች ነበርን ከተሰደዱበት እንደሚመለሱ።
ስደት ረዥም ጉዞ ነው። ከውልደቱ ጀምሮ የሚያበቃው እስትንፋሱ ሲቋረጥ ነው።
ጠላቶችዎት ግን አሁንም ድረስ በጎሪያቸው ውስጥ እንዳደቡ ናቸው። እናም እነርሱ እርስዎ መልሰው ወደ ስደቶት እንዲመለሱ ነው ምኞታቸው። ስለዚህ ባክዎትን እድል አይስጧቸው። እርስዎ ከኛ ጋር እንዲሆኑ እንፈልጋለን።
ወደዚህ አመጣኝ ሰው ነበረን? እና ስሟች የሆነ ሰው ሊያጠፋኝ ይቻለዋልን? አሁን እኔ ሙሉ በሙሉ ትኩረቴ ጌታን መማጸን ላይ ነው። ጉዞዬን ለመፈጸም ብቸኛው መንገድ ይሄ ነው።
ቅዱስነቶት፣ የእርስዎ ከኛ ጋር መሆንኩ በጣም ነው የምንፈልገው።
እኛ ሁላችንም የምንፈልገው ጌታን ነው።
እርሱን ለመመለስ የወሰነው ውሳኔ ትክክለኛ ውሳኔ ነበር። ነገሮች መረጋጋት ጀምረዋል። ይሄ ያለ ጭንቀት ለመኖር ጥሩ እድል ነው።
ምን ለማለት እየሞከርክ ነው?
የተፈጠረውን ሁሉ እንድትረሺው እፈልጋለሁ። እኔ የምፈልገው ስለ እኔ ትንሽ እንድትጨነቂ ነው። እኔ የምፈልገው ልብን ሰርስሮ በሚገባ አይነት እይታ እንድትመለከችኝና ጥቂት የሚያድሱ ቃላትን እንድትይ ነው። በፍጹም አስበሽው የማታውቂውን አይነት ስጦታ ነው ያዘጋጀሁልሽ።
ምን አይነት ስጦታ?
አንድ ታላቅ ሐውልት ሰሪ የአንቺን ምስል በብር እንዲሰራና በከተማው ዋና አደባባይ ላይ እንዲተክል ብዬ አዝዣለሁ።
በዚህ መንገድ ህዝቡ ፊት ልታከብረኝ ነው ማለት ነው?
አዎ ልጄ፣ ምንድን ነው እርሱ?
የፍርድ ቤቱ ዋና ኃላፊ አስቸኳይ ለሆነ ጉዳይ ሊያነጋግሮት ወደ እርሶ እየመጡ እንደሆነ እንዳሳወቆት ልከውኝ ነው።
በጣም ጥሩ። ቀጠሮ ሊያዝላቸው።
ወደ እርሶ የላኩኝ ቀጠሮ ቀኑን ወስነው ወደ እርሶ መንገድ መጀመራቸውን እንዳሳውቆት እኮ ነው።
ሂድና ልተው ወይም ልሰርዘው የማልችለው በጣም አስፈላጊ የሆነ ቀጠሮ አለብኝ ብለህ ንገራቸው።
ግን እርሳቸው እኮ የፍርድ ቤቱ ዋና ኃላፊ ናቸው ቅዱስነቶት።
በጣም ወሳኝ የሆነ ቀጠሮ እንዳለብኝ ታውቅ የለም እንዴ? እባክህን ይቅርታዬን አድርስልኝ። እናም ነገ በተመሳሳይ ሰዓት እንገናኛለን ብለህ ንገርልኝ። እርሶ እንዳሉት እነርሱ ደርሰዋል። ስለዚህም እኔ እነሱን ለማግኘት ሄጃለሁ። ማንም እንዳይረብሸኝ እስከ ማታ ድረስ ከእነርሱ ጋር ነው የምቆየው። ስላረፈድኩኝ ይቅርታ ጠይቃለሁ። ከዚህ በኋላ እንደማላረፍድም ቃል እገባለሁ። ባለፈው ያቆምነው የቱ ጋር እንደሆነ ንገሩኝ እስቲ።
በመጽሐፍ ቅዱስ ውስጥ ለኢየሱስ ክርስቶስ ስለተሰጡት ስሞች ነበር የነገሩን።
ትክክል።
ቅዱስነቶት እንደነገሩን መጽሐፍ ቅዱስ ኢየሱስ ክርስቶስ እረኛ ነው ይላል።
እውነት ነው። ምክንያቱም እርሱ እኛን ሁልጊዜ ስለሚጠብቀንና ስለሚጠነቀቅልን ነው።
የእግዚአብሔር በግ ማለት ምን ማለት ነው?
ያ ማለት ለእኛ ብሎ ራሱን መስዋዕት አድርጎ ስላቀረበ ነው።
እሱ ብርሃን ተብሎ የሚጠራው ለምንድን ነው?
ምክንያቱም እርሱ ከዚህ ዓለም ጨለማ ስላወጣን ነው።
ኢየሱስ ምንጭ ነው ተብሎም ተጽፏል።
እርሱ የሁሉም ነገር ምንጭ ስለሆነ ነው።
በተጨማሪም ኢየሱስ ክርስቶስ ሕይወት ነው ብለውናል።
በትክክል፣ ምክንያቱም እርሱ ከሞት ስላስነሳን ነው።
መንገድስ የምንለው ለምንድን ነው?
ምክንያቱም ወደ አባቱ ለመሄድ በእርሱ ውስጥ ማለፍ እንዳለብን ስለተረዳን ነው።
ኢየሱስ ክርስቶስ አለት የተባለው ስለምንድን ነው?
እርሱ አለት ነው፣ ምክንያቱም እምነታችንን ይዘን እንድንጸና ስለሚያደርገን።
ጠጡ፣ ተደሰቱ። ለንግሥት ኢፍዶኪያ ጠጡ፣ ጠጡ። የውበትና የሕያውነት ምልክት ነው። ቅድስት ለሆነች ሚስት የሚሆን ምልክት ነው። ቅድስት ለሆነ ጋብቻ ምልክት ነው።
መጽሐፍ ቅዱስን አለማወቅ የሁሉም ፈተናዎች መጀመሪያ ነው። መሳሪያ ሳንይዝ ወደ ውጊያ ከሄድን እንዴት ውጊያውን ልናሸንፍ እንችላለን?
ክብር ለንግሥት ኢፍዶኪያ እንዲሁም ለንጉሥ ይሁን። ረጅም ዕድሜ ለንግሥት ኢፍዶኪያ፣ ረጅም ዕድሜ ለንጉሥ አርካዲዮስ።
ረጅም ዕድሜ ለንግሥት ኢፍዶኪያ። ረጅም ዕድሜ ለንጉሥ አርካዲዮስ። ረጅም ዕድሜ ለንግሥት ኢፍዶኪያ። ረጅም ዕድሜ ለንጉሥ አርካዲዮስ።
ምን እየሰራችሁ ነው? ጌታ ከሚከብርበት ቦታ ዞር በሉ። ከቤተ ክርስቲያኑ ዞር በሉ። እናንተ አእምሮና ነፍሳችሁን መቆጣጠር የሚፈልገው የሰይጣን ኃይል አይታወቃችሁም።
እንድንደሰት ፈቃድ የሰጠን ንጉሱ ነው።
እኔ የምለምናችሁ ይሄንን ኃጢአት ማድረጋችሁን እንድታቆሙ። ይሄ ጌታን በእናንተ ላይ እንዲቆጣ ያደርገዋል።
ይሄ እንዲሆን ንግሥት ኢፍዶኪያ አትፈቅድም።
እርሷ በዳንስ ዮሐንስን አንገት እንዳስቆረጠችው ሄሮድያዳ ሆናለች። ታላቋ ንግሥት እዚህ ተገኙ። ይህ ታላቅ ክብር ነው። መጀመሪያ እንደሚመጡ ብናውቅ ኖሮ እርሶን የሚመጥን አቀባበል ማድረግ እንችል ነበር።
ይሄ በግል የተደረገ ጉብኝት ስለሆነ ስለዚህ ይህን ጉብኝቴን ማንም እንዲያውቅ አልፈልግም።
እርሶ እንዳሉኝ ነው የምታዘዘው።
ስሪዮን የተባለው እስረኛችሁ የት አለ?
እብዱ ስሪዮን እርሱ አደገኛ ወንጀለኛ ነው።
እርሱን ማግኘት እፈልጋለሁ።
ነገር ግን እርሱ እኮ
እኔ የምለው እርሱን ማግኘት እፈልጋለሁ ነው።
እባክዎት ይከተሉኝ። ስሪዮን ተነሳ፣ ተነሳ። ንግስቲቱ አንተን ሊያገኙ ይፈልጋሉ።
ይቅርታ፣ ብቻችንን ተወን።
ክብርት ሆይ፣ ይህ እስረኛ እድሜ ልክ የተፈረደበትና
የሚያስፈልገኝ ነገር ካለ እጠራሃለሁ። እስከዛው ግን በሩ ላይ ቁም።
እሺ ክብርት ሆይ።
ስም ሴሬውን ነው አይደለም? እድሜ ልክ እንደተፈረደብህ አውቃለሁ። ነጻነትን የምታገኝበት ተስፋ የለህም። ነገር ግን እኔ ዛሬ እዚህ የመጣሁት ይህንን ተስፋ ልሰጥህ ነው። ተስፋ ልክ እንደ ጋብቻ ነው።
እርሱን ከረጅም ጊዜ በፊት ትቼዋለሁ።
አንተ እውነትም እብድ ነህ እንዴ?
እብድ? በዚህ ዘመን እየኖረ ጤነኛ የሆነ ማን ነው?
ይህንን ጋብቻ እውነት ላደርግልህ እችላለሁ።
ማለቶት እርስዎ ነፃ ሊያወጡኝ ይችላሉ ማለት ነው?
አዎ፣ አንተን ነፃ የማውጣት ወይንም የመግደል ስልጣኑ አለኝ።
እንዲያመልጠኝም አልፈልግም።
ለዛ ነው የመጣሁት።
እርሶን የሚያስቸግሮት ግን አንድ የሆነ ሰው አለ። እንዲሁም ንግስናዎትን የሚፈታተንብዎት እናም እርሱን እንዳስወግድልዎት ይፈልጋሉ።
አንተ በጣም ጎበዝ ስለሆንክ ነው ያበድከው።
የለየልኝ እብድ የምሆነው ቃል የገቡልኝን ነገር ካላደረጉልኝ ነው።
ስምምነት አድርገናል።
አስቀድሞ የክፍያውን ዋጋ ማወቅ የለብኝም?
ነግሬሃለሁ። ነፃነትህ ነው ክፍያህ።
ማንን ነው እንዳስወግድሎት የፈለጉት?
ከህይወት ጋር ለመታገል እኔ ማን ሆኜ ነው? ጌታ ሆይ፣ እኔ ምን ያህል ደካማ እንደሆንኩና ምን ያህል እንደምታስፈልገኝም ጭምር አንተ በሚገባ ታውቃለህ። የተከበርከው ጌታ፣ በጎቹን የምትጠብቃቸው እረኛው አንተ ነህ። ስለዚህም እነርሱን ተኩላ እንዴት ሊቀርባቸው ይችላል? ክቡሩ ጌታ፣ አንተ በሞትህ የሰይጣንን ኃይል ደምስሰህ አጥፍተህልናል። ጌታ ከኔ ጋር ከሆነ ማን ያስፈራኛል?
ከኔ ራቅ፣ ከኔ ራቅ። ምንድን ነው ከኔ የምትፈልገው?
እኔ የምፈልገው ከእርሱ እንድትርቅ ነው።
እኔ በእርሱ ውስጥ ለዓመታት ኖሬያለሁ። መደበቂያ ቦታም አግኝቼ ነበር። ከኔ ራቅ።
ከዚህ ሰውነት ውስጥ ውጣና ወደ ሲኦል ውረድ።
ያማ የማይቻል ነው። የጠየከኝ የማይቻለውን ነው።
እኔ እየጠየቅኩህ አይደለም፣ እያዘዝኩህ ነው። በኢየሱስ በክርስቶስ ስም፣ በኢየሱስ በክርስቶስ ስም።
ይህንን ስም አትጥራው። እኔ ልጎዳህ አልፈልግም። እንደዛ እንዳደርግ አታስገድደኝ። ብቻዬን ተወኝ። እኔ ልጎዳህ አልፈልግም።
በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ አሜን።
ተመልሶ መጥቷል ማለት ምን ማለት ነው?
እርሱ ራሱ ነው ወደ እስር ቤቱ ተመልሶ የመጣውና የገባው። እንዲሁም ያንን አድርጎ ከገባ ጀምሮ እየጸለየ ነው ያለው።
ጸሎት?
ከእስር ቤቱ ሲወጣ እንደ እብድ ነበር። ሲመለስ ግን ልክ እንደተወለደ ያህል አዲስ ሰው ሆኖ ተመለሰ።
ግልጽ ነው። እርሱ ተጽዕኖ አድርጎበት ነው።
ይቅርታ፣ ምን አሉኝ?
ምንም አላልኩም። ነገር ግን የተፈጠረው ነገር ሁሉ በምስጢር ይጠበቅ።
እሺ ክብርት ሆይ።
የአንድ ሰው ነፍስ ዋጋ መላው ዓለም ካላት ዋጋ እጅጉን ይልቃል። የአንድ ሰው ነፍስን ማዳን ለምስኪኖች ምጽዋትን ከመስጠት ይበልጣል።
ሁሌም እኔ ልቀርብሽ ስሞክር አንቺ ግን ፊትሽን ታዞሪብኛለሽ።
እባክህ ብቻዬን ተወኝ።
ምንድን ነው የምትይው ኢፍዶኪያ?
ከንቱነቴ አንተን ማፍቀሬ ነው።
እንደዚህ ስትይ ስሰማ ይህ የመጀመሪያ ነው።
ካንተ ጋር ፍቅር በያዘኝ ጊዜ አንተም ታፈቅረኛለህ ብዬ አስብ ነበር። እኔን መጠበቅና ማስከበር ትችላለህ ብዬ አስብ ነበር። ነገር ግን አለመታደል ሆኖ
ላንቺ ያለኝን ፍቅር ነው የምትጠይቀኝ?
በፊትህ ስሰደብ እያየህ አንድ ጣትህን እንኳን ያላንቀሳቀስክ እንዴት ልትወደኝ ትችላለህ?
እባክሽን እንባሽን ልቋቋመው አልችልም።
እምባዬ በሁሉም ቦታ ላይ ተዘርቶ ርካሽ ይሆን አይደለም እንዴ?
እኔ ባልሽ አስብልሻለሁ።
ባዶ ቃላት።
ሁሌም የልቤ ንግስት አንቺ ነሽ።
ስለዚህም ንግስቲቷን የሰደበ ሰው መቀጣት አለበት።
አቡነ ዮሐንስ ነው የምትይው?
አዎ ዮሐንስ፣ እርሱ ነው የገዛ ሚስትህን እንዳታከብር ያደረገህ።
ምን እንዳደርግልሽ ነው የምትፈልጊው?
እርሱን ከሀገር አባረው። አንተ ለኔ ለመበቀል ማድረግ ከምትችለው ትንሹ ነገር ነው።
እንባሽን አብስልሻለሁ የኔ ፍቅር። አንቺ የጠየቅሽኝን ሁሉ አደርግልሻለሁ።
ንጉሱ አቡነ ዮሐንስን ለመክሰስ ሲኖዶስ አቋቁመዋል። አሁን ግን አቡነ ቴዎፍሎስ እንዲገኙለት ለማሳመን አልቻለም። አንዳንዱ የሚለው እርሳቸው ስለተቃወሙት ነው ይላሉ። ምክንያቱም እርሳቸው በባለፈው የሲኖዱ ውሳኔ ተጸጽተዋል። ይሄ ሁሉ የተፈጠረው እኔ በሄድኩ በትንሽ ጊዜ ውስጥ ነው። እናስ አሁን ምንድን ነው?
ሲኖዶሱ አቡኑን የሚኮንኑበት ምንም ነገር አላገኘም። እንዳለመታደል ሆኖ ግን እነርሱ የበፊቱ የሲኖዶሱ ውሳኔዎች አሁንም በሚገባ መተግበር አለበት ብለዋል።
ምክንያቱም
ሲኖዶሱ አቡኑን ሊከስበት የሚችለው ነገር ስላጣ ነው።
ማለት በድጋሚ ከሀገር እንዲባረሩ ሊያደርግ ነው። እርሳቸውን ማንም ሊቃወማቸው አይችልም። በጭራሽ እርሳቸውን ከኛ በድጋሚ ሊወስዷቸው አይችሉም። ነፍሳችንን እንሰጣለን።
የባህሩን የቅጣት ወጀብ ብትመለከቱትና ሰማይ እስኪደርስ ድረስ ቢያተልቁት እንኳን ግድ አይሰጠኝም። እናም መርሳት የሌለባችሁና ማድረግ ያለባችሁ አንድ ነገር ትኩረታችሁን ማድረግ ያለባችሁ ለነፍሳችን አዳኝ ነው። የመርከቧን መሪ መርከቧን ከወጀብ ጋር እየተላተመች እንድትቀር አይተዋት። እንዲሁም ሐኪሙ በሽተኛው እየለመነው ሳያክመው አይተውም። ማናችሁም ስታለቅሱ መስማት አልፈልግም። እኛ ለክርስቶስ ለመሰደድ ብቻ ነው የተዘጋጀነው። ነገር ግን እኛ ለስሙ ስንል እስከ ሞት ድረስ መዘጋጀት ይኖርብናል። ማንም ጳጳስ እዚህ ደረጃ አልደረሰም። ማንም ሊጠለል የፈለገ ሰውን ቤተክርስቲያን የሞቀ ልቧን ይዛ ታቆየዋለች። የጌታ ስም ዘወትር የተባረከ ይሁን።
እኛ ተስፋ አንቆርጥም፣ እርሶ ይመለሳሉ።
የጌታ ፈቃድ ይሁን። ነገር ግን ይሄ የመጨረሻ እንኳን ቢሆን እባካችሁ ያለ እንባ እንድለያችሁ ፍቀዱልኝ።
እባክዎት ደህና መሆኖትን እንድናውቅ መልእክት ይላኩልን።
አትጨነቁ፣ አላቋርጥ እጽፍላችኋለሁ። ሁሌም በጸሎታችሁ አስቡኝ። ወዴት ነው የሚወስዱኝ? ጌታ ወደማይከብርበት ስፍራ ሊወስዱኝ ነው? ነገር ግን ምድርና በላዩም ላይ ያለው ነገር በሙሉ የጌታ ነው።
ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ኤልሮኢ ያልኩኝ ቀና አልኩና በጌታ ማዳን ልቤ ጸና። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ኤልሮኢ ያልኩኝ ቀና አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ የኔ ክብር። በበረሃው ግለት ሲደክም ጉልበቴ ጌታዬ ደርሶልኝ መሸሸጊያ ዓለቴ። ትናንትና አልፌ ቆምኩኝ ለውዳሴ የሕይወት ውሃ ነው ለተጠማች ነፍሴ። አሜን። ከወደኩበት ተነስቼ ያየኝን አምላክ
ጥቂት ማረፍ እችላለሁ። ከዛም ጉዟችንን እንቀጥላለን። ገና ብዙ መንገድ ይቀረናል። እንዳሳርፎት አልታዘዝኩም። ርህራሄ ትእዛዝ አያሻው።
በጌታ ማዳን
ከእርሶ ጋር እንድከራከርም ትእዛዝ አልተሰጠኝም። ተነሱና እንሂድ። ጥቂት ውሃ ልጠጣ እችላለሁ። የያዝነው ውሃ እኛን እስከ ከተማው ድረስ የሚያቆየን ብቻ ነው። ልትንቀሳቀስ አትችልም። ይህን አስቀያሚ ጉዞ መጨረስ እንፈልጋለን።
እኔ አሁንም ድረስ ያልገባኝ በክርስቶስ ወንድሞቻችን የሆኑትን የሚበሉት ነገር እንኳን ሳይኖራቸው እንዴት የቅንጦት ኑሮ ትኖራላችሁ ይሏቸዋል። እባክሽን ነገ ምስኪኖቹ በሰዓቱ ምጽዋታቸውን መቀበላቸውን አረጋግጭልኝ። እሺ እናቴ። ከአርማንያ የመጣ መልእክት ነው። ከአርማንያ የአቡነ ዮሐንስ መሆን አለበት።
በአምላክ ዘንድ የተወደዳችሁ ውድ አገልጋዮች፣ በጌታ ሰላምታ የምልክላችሁ እኔ አቡነ ዮሐንስ ነኝ። ይህንንም የምጽፍላችሁ ከዓለም ከተገለለ ስፍራ አኩዛ አርመንያ ውስጥ ሆኜ ነው። በደብዳቤያችሁ የላካችሁልኝ ዜና አሳዝኖኛል።
ባለፈው 3 ዓመት ከደረሰብኝ መከራ በስተቀር እኔ በጥሩ ሁኔታ ላይ ነው ያለሁት። ስደት አድክሞኛል። ልቤ ግን በስቃይ ውስጥ ሊገለጽ በማይችል ደስታ ተሞልታለች። ሚስጥራዊ የሆነ ሀብት አካብታለች። ለእኔ ደስ ሊላችሁ ይገባል። ምክንያቱም አምላክ ለእርሱ ስል መከራ እንድቀበል ስለፈቀደልኝ። መከራ የቱንም ያህል አስቸጋሪ ቢሆንም እንኳን፣ ስቃዩ የጠነከረ ቢሆንም እንኳን፣ የዚህን ዓለም መከራ እግዚአብሔር በሚሰጠን ተስፋ እንጽናናለን። ንጉሱ ከጥቁር ባህር በስተምስራቅ ወደምትገኘው ቢቶዝ እንድዛወር የሚያዝ ደብዳቤ አድርሰውኛል። አቡነ ዮሐንስ 407 ዓመተ ምህረት አጋማሽ።
እንዴት ናቸው እናታችን? ንጉሱ አርማንያ ውስጥ ወዳለው ወደ ቢቶዝ እንዲዘዋወሩ አዘዋል። እርሳቸው ጉዞውን አይቋቋሙትም። በጣም ነው ስለ እርሳቸው የጨነቀኝ። ከመጸለይ ውጭ ሌላ ምንም ልናደርገው የምንችለው ነገር የለም። እርሱ ብርታቱን እንዲሰጣቸው ወደ ጌታ እንጸልይ።
እንሂድ።
መሄድ አልቻሉም። የበረሃ ንዳድ አግኝቷቸዋል። ምንድነው ማድረግ ያለብን?
በኮማና በከተማ ስናልፍ በዛ አንድ ቤተክርስቲያን አለ። እዛ እንዲያርፉ አድርገን ከዛ ጉዟችንን እንቀጥላለን።
ትዕዛዞቹን ረሳቸው እንዴ?
አይ፣ ነገር ግን ነዋሪዎቹ ሁኔታውን አይተው ሊያዝኑለትና እኛን ሊያጠቁ ይችላሉ ብዬ ነው።
ትክክል ብለሃል። ምሽቱን በጠቅላላ በኮማ ውስጥ እናሳልፍ። እናም ንጋት ላይ ጉዟችንን እንቀጥል።
እግዚአብሔር ይመስገን ድነሃል።
ውሃ
ውሃ ቶሎ አምጣ።
ያ የማን ምስል ነው?
የሰማዕቱ ባሲለስ ምስል ነው። አጽማቸው በዚህ ቤተ ክርስቲያን ውስጥ ነው ያረፈው። ከተማው በሙሉ የተባረከው በእርሳቸው ጸሎት ነው። አሁን አረፍ እንዲሉ ትተኖት እንሂድ። ጥቂት እንቅልፍ ማግኘት ይኖርቦታል ብርታቶ እንዲመለስ። እንሂድ።
ወዳጄ ጽና፣ በሰማይ ክብርን ትቀበላለህ። እናም ነገ ጉዞህን ትፈጽማለህ።
አሁን መሄድ ይኖርብናል።
ወዴ ገና አልነጋም። በተጨማሪም ቅዱስነታቸው ለመንቀሳቀስ በጣም ደክሟቸዋል። ለ2ና 3 ቀናት ያህል ማረፍ ይኖርባቸዋል ጉዟቸውን ቀጥለው ለመሄድ። የግድ መከተል የሚገባን ትእዛዝ አለ።
እርሳቸው እስኪሻላቸው ድረስ ልንጠብቃቸው እንችል ነበር። ነገር ግን ያለመታደል ሆኖ እኛ በራሳችን ማድረግ የምንችለው ምንም ነገር የለም።
ዛሬ የመስቀል በዓል ነው። በአንድ ላይ እዛ እንሂድና ከዛ ምን ማድረግ እንዳለብን እንረዳለን። እንሂድ።
ስለ ሁሉም ነገር የጌታ ስም የተባረከ ይሁን።
ኃጢአቴ እንዳለላ።
እንደ ባዘቶ ትጠራለችና ጠበኝ ኃጢአቴ እንዳለላ እንዳለላ ብትቀላ እንደ ባዘቶ ትጠራለችና ጠበኝ። አትግደል እያልከኝ የሰው ደም
በ437 ዓመተ ምህረት ውስጥ ጌታ የአርካዲየስ ልጅ ቴዎዲዮስን ለንጉስነት አዘጋጀው። ቅዱስ ዮሐንስ ሕይወቱ ካለፈችበት ከኮማ ወደ ቆስጠንጢንያ እንዲመለስ አዘጋጀው። ይህንን ታላቅ ቅዱስ ሕዝብ በሞቀ አቀባበል አክብረው ተቀበሉት።
እንዳለላ።